ገመናቸውን አልሸፍኑ ያሉ አባቶች ብንሸፍንላቸው ቤተክርስቲያንን አሳልፈው ሊሰጡብን ነው።
አይ እናታችን ጤፍ ለመላክ ነው፣ ጤፍ ለመሸጥ ብዬ ነው ያሉ ይላል።
ወደ ኢየሩሳሌም የሚደረገው አጓጊ ትርፍ ስላለ ነው።
በአንድ አባት ይዘለፋሉ፣ አባት ነኝ በሚሉ።
እንደው የጳጳሳት የእርስ በርስ የጥቅም ግጭት አለ ብለው ያስባሉ? አሁን በእውቀት
ከአባ ሕፃን የተሻለን ያውቃሉ።
እውቀት አለኝ ነው የሚሉት እርስዎ?
ጸርገው አንተ አንቺ እያሉ ፓትርያርኩን ሲሰድቡ እንዴት ነው የተፈቀደላቸው?
አዎ፣ በእሳቸው ጊዜ ቤቱ የዘረኛ ሆነ፣ አሁን ደግሞ የገንዘብ ሆነ ይባላል እና እንዴት ያዩታል?
አባ ሕፃን ከገንዘብ እንጂ ከሰው ወይ ከቤተ ክርስቲያን ጋር አይደሉም።
በአንድ አዳራሽ እንኳን ሲጠሩ ሁለት ሶስት ሊቃነ ጳጳሳትን እንመለከታለን። በእሳቸው መታሰቢያ ላይ ግን አንድ አባት እንኳን አተን ነበረ።
አንድ ነገር አቡነ ጳውሎስ በሕይወት ያደረጉልኝ ነገር የለም። አንዲት ነገር። ትግሬ ከሚገዛን ሰይጣን ይሻለናል፣ ሰይጣን ፈሪሃ እግዚአብሔር አለው የሚል ጳጳስ በሕይወቴ ታሪክ ዘንድሮ ሰማሁ።
ጊዮርጊስ ጊዮርጊስ ጊዮርጊስ
ሂድና በሰሊሆም መጠመቂያ ታጠብ። ታላቅ መንፈሳዊ ጉዞ የሰማዕቱ ቅዱስ ጊዮርጊስ ጸበል በሚገኝበት በበርሜል ቅዱስ ጊዮርጊስ እንደ እግዚአብሔር ፈቃድ ከጥቅምት 16 እስከ ጥቅምት 24 ታላቅ መንፈሳዊ ጉዞ አዘጋጅተናል። ቤተ ጳውሊ የጉዞ ወኪል ከአዲስ አበባ ባህር ዳር በ plane፣ ከባህር ዳር በርሜል ቅዱስ ጊዮርጊስ በመኪና አዘጋጅተን እንጠብቃችኋለን። ሰማዕቱን ያላችሁ በበርሜል ቅዱስ ጊዮርጊስ እንገናኝ። መመዝገብ ለምትፈልጉ በፒያሳ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ባስገነባው ሕንፃ የኢትዮጵያ ንግድ ባንክ ያለበት ሁለተኛ ፎቅ ቢሮ ቁጥር 202፣ መገናኛ መተባበር ሕንፃ አራተኛ ፎቅ ቢሮ ቁጥር 415። ለበለጠ መረጃ በ0963 67 67 67፣ በ0964 02 02 02 እንዲሁም በ0918 22 25 60 ላይ ይደውሉ።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ተራራ ከሆነው ትዕቢታችን ወርደን፣ አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ፣ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራህ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ፣ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን፣ እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት፣ በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬም እንደ ትናንትና ሁሉ እግዚአብሔርን የምናመሰግንበት አዲስ ቀን ሲሰጠን፣ መቼም በምድር የምንኖር ሰዎች ነውና ትላንትናን አሳልፈን ዛሬ ላይ ስንገኝ ነገንም ማሰባችን የማይቀር ነው። ታዲያ ዛሬ ለመኖር ደግሞ ትላንት እንደ ጥላ እየተከተለን መልካም ነገሮች ለነገ ሲያሻግሩን፣ ክፉ የምንላቸው ስራዎችን ደግሞ ቆርጠን ለመቅረት ቤተክርስቲያናችንንም መድኃኔዓለምንም እንደዚሁ እንግዲህ ጥላ ዋስ ከለላ አድርገን መጓዛችንን እየቀጠልን ያለ ነው። አሁን ያለንበት ጊዜ ብዙ ደስ የሚሉ ነገሮችን የምናይበት የምንሰማበት ባይሆንም፣ ይህንን ጊዜ እንድናይና እንድንሰማ የፈቀደውን አምላክ ደግሞ እያመሰገንን ሰዎች ነንና ነገን ተስፋ በማድረግ ሌሎች አዳዲስ አጀንዳዎችን ይዘን ጉዞ ጀምረናል። በዚህም ዛሬ በተሰጠን አዲስ ቀን ውስጥ ትላንትን መለስ ብለው ሲያዩ ትላንት ትክክል አይደለምና መታረም አለበት ብለው ወይዘሮ እጅጋየሁ በየነ የቀራንዮ በኢየሩሳሌም የጉዞ ወኪል መስራችና ባለቤት በአንድ ጉዳይ ላይ ልጄ ነጋሽ አንተ ጋር መቅረብ እፈልጋለሁ፣ መመስከር የሚጠበቅብኝ እውነት አለ። በዚህ ልክ በስህተት መካሄድ መቻል የለበትም። እስካሁን የኖርንባቸው ጊዜያቶች፣ የሰራንባቸው ስራዎች ወይም የተራመድናቸው ጉዞዎች በዜሮ ሊባዙብን አይገቡምና የጣልናቸው መሰረቶች ያንሳል ከተባለ መጨመር ነው እንጂ እንደሌሉ መቆጠር የለበትም በማለት እናታችን ወይዘሮ እጅጋየሁ በየነ ደወሉልንና ዛሬ ለርዕሰ ጉዳያችን የሆነው እንድናነሳ ምክንያት ሆነው እዚህ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ ልጆች።
ከልብ ነው የምናመሰግነው። ዋናው እዚህ የተገናኘንበት ትልቁ ነገር እንግዲህ በተለይም በተለምዶ አባ ሕፃን የምንላቸው ወይም ደግሞ መላከ ሕይወት አባ ወልደ ኢየሱስ አንድ የተናገሩት ነገር እሳቸውን ብቻ ሳይሆንም በተለይም ወደ ኢየሩሳሌም፣ ወደ ቅድስት ሀገር ኢየሩሳሌም ጉዞ የሚያደርጉ አስጎብኚ ሳይሆኑ ክርስቲያኖችን የሚያሳልሙ ድርጅቶች ቅር ተሰኝተዋል። ነገ ሁሉም እንመጣለን ብለዋል። እናታችን ወይዘሮ እጅጋየሁ በየነ ቀዳሚ ስለሆኑ ብቻ ነው እንጂ ሌሎችም እንደሚመጡ ነው የተነገረኝ። ትክክል ነው?
ትክክል ትክክል ነው። ሁሉም ይመጣሉ።
በትክክል ይሄ ጉዳይ አሳዝኖናል በሚል ነው የመጡት። ይሄ ደግሞ የሆነው ምንድን ነው? ከ3 ቀናት በፊት አባ ሕፃን ወይም መላከ ሕይወት አባ ወልደ ኢየሱስ የቅድስት ሀገር ኢየሩሳሌምና ወደ ሌሎች ሀገራቶች ጉዞ የሚያደርግ ድርጅት ከፈትኩ ባሉበት ሰዓት ሊቃነ ጳጳሳትን፣ ሌሎች አገልጋዮችን እኔም በቦታው ተገኝቻለሁና መርቁልኝ ብለው መርቀን ነበረ። መንክር ሚዲያ ላይ በተለይ አንድ ዜና ተሰራጭቶ ነበር። ኤማሁስ ሀገር አቀፍና ዓለም አቀፍ መንፈሳዊ ጉዞ አዘጋጅ ብፁዓን አበው ሊቃነ ጳጳሳት የአድባራትና ገዳማት አስተዳዳሪዎች በተገኙበት በብፁዓን ሊቃነ ጳጳሳት ጸሎት ስራ ጀመረ። ኤማሁስ ሀገር አቀፍና ዓለም አቀፍ መንፈሳዊ ጉዞ አዘጋጅ መስራች መላከ ሕይወት አባ ወልደ ኢየሱስ እንደተናገሩት ብዙ ጊዜ በመንፈሳዊ ጉዞ ላይ የተሳተፉና እንዲሁም ይሄንን መንፈሳዊ ጉዞ አዘጋጆች ስለ ቤተ ክርስቲያን እውቀቱ የሌላቸውና ስርዓቷን በአግባቡ አውቀው የማያስጉዙ በመሆናቸው እንዲህ ያለ ጉዞ ቤተ ክርስቲያንን በሚያውቁ ቢሆን ጉዞ የተሻለ መንፈሳዊ ጉዞ ይሆናል በማለት እንደተነሳሱም ተናግረዋል። ኤማሁስ መንፈሳዊ ጉዞ አዘጋጅ ከሚያስጎበኛቸው ዓለም አቀፍ ገዳማት መካከል ግብፅ፣ እስራኤል፣ ሩሲያ፣ ግሪክና ሌሎችም ናቸው። አድራሻው 4 ኪሎ ቅድስት ሥላሴ ዩኒቨርሲቲ ህንፃ ላይ የሚገኝ ሲሆን ብሎ ስልክም ለጥፏል መንክር ሚዲያ። ይሄ ዜና አስቆጥተናል ብለው እናታችን መጡ። ወደ እኔ እንዴት ደወሉ? ከዛን ጀምር። ለምን ወደ ሚዲያ ለመቅረብ ፈለጉ ከሚለው ከሱ እንምጣ።
Okay፣ እኔ ልጅ ትክክል ነው። እኔ ልክ ይሄን ካነበብኩ በኋላ በተፈጥሮዬ መጽሐፍቶች አነባለሁ፣ ይህንንም ሚዲያዎች እከታተላለሁ፣ የሁሉንም ሚዲያ እከታተላለሁ። ከሌ ከሌ ብዬ ለይቼ የምነግርህ የለኝም። የሁሉንም ሚዲያ እየተከታተልኩ አሁን ኢማጋ ልሂድ፣ ማንን ላናግር፣ ማን ነው በዚህ ጉዳይ ትክክለኛ መፍትሄ ሊሰጠኝ የሚችል፣ ትክክለኛ የቤተ ክርስቲያንንም ሕግ የሚያውቅ ፍርሃትም የሌለው በትክክል የሚያቀርብ በሚል ብዙ ሚዲያዎች አየሁ፣ ሰውም ጠየቅኩኝ። እኔ እንጃ 99% ነጋሽ ጋር ሂጅ ነው ያሉኝ።
ከልብ እናመሰግናለን።
አዎ በእውነት እነሱም ሊመሰገኑ ይገባል። ነጋሽ ሚዲያ ጋር ሂጅ ያሉ አውቃለሁ፣ እከታተላለሁ፣ አስተያየትም እሰጣለሁ። በጣም በእውነት ደግሞ ደስ ብሎኛል አንተ ጋር በመምጣቴም እውነት ፍትህ አገኛለሁ የሚል ነው። በዚህ ምክንያት ነው እንግዲህ ወደ አንተ የመጣሁት። I hope ምንም ነገር ሳይቆረጥ ምንም ነገር ሳይነካ በሙሉ የምናገራቸው እንዲወጣ እፈልጋለሁ።
እኛ አንድ ቃል የምንገባው ነገር እናታችን ለእርሶም ብቻ ሳይሆን ለሚመጣው እንግዳ በፍጹም አንቆርጥም። ምናልባት ተናጋሪው ይሄ ይቆረጥልኝ ካላለ በቀር አንጨምርም፣ አንቀጥልም። ባይሆን ምላሽ ሰጣለሁ የሚል አካል ካለ እድል እንሰጣለን እንጂ በፍጹም ሳንቆራርጥ እንደወረደ ለተመልካቾች እናደርሳለንና የመጡበትን ጉዳይ
ጥሩ ነው። ምላሽ እሰጣለሁ የሚል መብቱ ነው። ምላሽ መስጠትም የመጣሁበት ጉዳይ ይሄንን አባ ሕፃን የተናገሩትን የአባ ሕፃን እንግዲህ ስጀምር ወደ ኋላም ልጀምር ነው። አባ ሕፃንን አሁን አይደለም አውቃቸው፣ በጣም በረጅም ዘመን በአቡነ ጳውሎስ ጊዜ ሁሉ አውቃቸዋለሁ አባ ሕፃንን። እንዲያውም አንድ ወቅት ላይ በሪፖርተር ጋዜጣ ላይ ምን ብለው ይወጣሉ? ወይዘሮ እጅጋየሁ በሽጉጥ ልትገለኝ አመለጥኩ ብለው ይወጣል። የት አሉ ስትላለ እኔ ብዬ ሳስፈልጋ ኬንያ ሄደዋል ይሉኛል። በቃ ሄደዋል ገረም ብዬ ዝም አልኩ። ገርሞኝ ተመለሱ። የት አገኛቸዋለሁ? ማርያም ቤተክርስቲያን ግቢ ውስጥ። ኑ እስቲ የት ምድር ነው እኔ ሽጉጥ ያወጣሁበት? አይ እናታችን እንደሱ አይደለም። እሺ ታዲያ ምንድን ነው? እኔ አሜሪካ ቪዛ ለማግኘት ፈልጌ ምን ይሻለኛል ስል እንዲህ ብለህ ጽፈህ እሱን ይዘህ ኬንያ ብትሄድ ኬንያ አሜሪካን ኤምባሲ ያለው ቪዛ ይሰጥሃል ብለው ስላሉኝ ነው ያደረግኩት። ጥሩ ያርጉ። እኔን ለምን መረጡኝ? አይ እርሶማ ታዋቂ ዝነኛ ስለሆኑ እንደው ይመስላል ብዬ ነው። ይቅር ይበሉኝ። አንድ አባት ቆብ አጥልቆ ዋሽቶ ይቅር በይኝ ካለኝ እኔ ምንም ልል አልችልም። እና ያደግኩትም በእውነቱ ወላጆችም አክሱማዎች ናቸው፣ ኦርቶዶክሶች ናቸው። በኦርቶዶክስ ታርሜና ተቀጥቼ ያደግኩ ነኝ። እኛ እንዲያውም ድሮ ቄስ ጠምጥሞ ሲመጣ ሂዱ ሩጡ ጫማ ሳሙ ተብለን ጫማ ስመን የእግር ውሃ አቅርቡ እንባል ነበረ። እንዲህ ነው ያደግኩትና አባ ሕፃን ቢሳሳቱ እስቲ ቅር ልተወው ብዬ ትቻቸው ትቼ ነገሩን በሰላም እስከ ዛሬ ቆይተናል። አባ ሕፃን በተደጋጋሚ ከኔ ጋር ሂደዋል። ከሌላም ኢየሩሳሌም ሂደዋል። ያን ከማለቴ በፊት ቆይ እመጣበታለሁ። ከኔ ጋር በተደጋጋሚ ሂደዋል። አሁን እዚህ ላይ ንግግር ሲያደርጉ በሙሉ ስለ ቤተክርስቲያን እውቅና የሌላቸው ብለው ሲናገሩ በጣም አሳዛኝ፣ በጣም አሳፋሪ ነው። እኔ እኮ እንደከፈቱም አውቃለሁ፣ ነግረውኛል። ጎረቤት እኮ ነን። እንዴ እንዴት ከፈቱ ይችሉታል ወይ ስራውን ነው ያልኳቸው። አይ እናታችን ጤፍ ለመላክ ነው፣ ጤፍ ለመሸጥ ብዬ ነው ነው ያሉ ይላል
በጉዞ
አሉ እሳቸው። እንደሱ አድርጌ በጉዞ ድርጅቱ ለእኔ ብቻ አይደለም፣ ነገ ምስክሮች አመጣልሃለሁ። እኔ ውሸታም አይደለሁም። የቀረጿቸውም አሉ፣ አመጣልሃለሁ። ብዙ የተቀረጸ አለ፣ አመጣዋለሁ። ይቅረቡ፣ አብረን እናውራ ከፈለጉ ይላሉ። በሉ ጤፍ እንዴት ይሸጣሉ? መጀመሪያ ይቅርታ አድርግልኝ። እኔ ይዣቸው ሲሄድ እኔ የትግራይ ተወላጅ ነኝ። እናቴም አባቴም ትግራዮች ናቸው። ግን የ1 ዓመት ከ8 ወር ልጅ ወደ ኢትዮጵያ መጥቼ አፌን የፈታሁት በአማርኛ ነው። አፌን በአማርኛ ፈታሁ ማለት ትግርኛ አላቅም ማለት አይደለም። Fluent ትግርኛም እናገራለሁ። ምክንያቱም ወላጆቼ ሲያሳዩኝ ሲመሩኝ የኖረ ጉዳይ ስለሆነ። ግን በዛም ፈታሁ፣ በዚህ ፈታሁ፣ በዚህ ተናገር፣ በኢትዮጵያዊነቴ እማምን በማንነቴ የምኮራ ፍጡር ነኝ። በዚህ አይነት ነው ያደግኩት። ማንም የሚያስበረግገኝ የሚያስደነግጠኝ ነገር የለኝም። አባ ሕፃን ከኔ ጋር ሁለቴ ሙሉ ክፍያ ራሴ ክፍዬ ነው ወሰድኳቸው። ልሂድ ልሂድ እያሉ ሲያስጨንቁኝ፣ በሶስተኛው አባ ሕፃን እርሶ ብር አለው ታውቀዎታለሁ። የጳጳስ ቤት ይዘው ጠበበኝ ብለው እያስፋፉ የሚሰሩ ጀግና፣ የ25 ሚሊዮን ብር V8 መኪና የሚነዱ፣ እሷ አነሰኝ ብለው ሌላ ገዝተው አሁን የጨመሩ፣ እርሶ ብር የለዎትም ብዬ በነፃ ከምወስድ ሜዳ የወደቁ ሰዎች ባነሳና በወስድ ይሻለኛል፣ ይክፈሉ አልኳቸው። የሆቴሉን ሄድን። እሺ እዛ ከፍላለሁ አሉ። ሻንጣዎች ጭነው ሄደው $500 የአምስት ሻንጣ ይዘው የሄዱበት እከሌ ተቀበይ ብለው ከዛ እንድቀበል ተደርጓል። ከዛ ብትፈልግ አሁን ደውዬ ይነግርሃል። ምዋሽ ሴት አይደለም። እና ምናልባት ንግዱ ጥሟቸው on top of that ደግሞ ነገ የኛን ሁሉ ሊያዘጉ ፈልገዋል። ሲያዘጉን ግን ልንገርህ በሃይማኖት አያዘጉንም። ይሄን አረጋግጥልሃለሁ። ሰው ወስደው የሚጠፋ ሰው እዛ እየጣሉ ከመጡ፣ ሚሊዮናቸውን እየተቀበሉ ይሄን ካረጉ ነገ የእኛም ድርጅት ጭምር ተዘግቶ ኢትዮጵያውያኖች እንዳይገቡብን ተብለን እንዳንከለከል ስጋትም አለኝ።
እንደው ቢያዘጉ የሚለው ማን ነው ሊዘጋ የሚችለው?
ምኑን እንዴት?
አሁን ሊያዘጉ ፍላጎት አላቸው የሚለው
አንደ ማዘጋት ሲሄን ስልህ እንዴት ነው?
እስራኤላውያኑ ናቸው የእናንተን አንፈልግም የሚሉት።
መብታቸው ነው። አዎ።
የሚጠፋ ሰው ከበዛ የሚጠፋ ሰው ከበዛ አንቀበልም ይላል።
አዎ። ከበዛ በቃ ይዘጋሉ። የተዘጉ እኮ ድርጅቶች አሉ። አሁን በቀደም ያነሳሃቸው እኚህ ማን ነው ያልካቸው? ተከታትዬ በቀደም ዕለት ነው የሰማሁት። የሲኤምሲ ታች ሳሊተ ምህረት እሳቸው እኮ ከፍተው ነበር።
ሳሊተ ምህረት።
እንዳይገቡ ተደርገው ነው የተከለከሉት። አዎ፣ ሰው ሊያስጠፉ ነው ተብለው ይከለከላሉ። ነገ አባ ሕፃን እንኳን ይዘጋል፣ እርግጠኛ ነኝ። ይህን እነግርሃለሁ። አንድ በል። ሁለተኛ ሃይማኖት እውቅና የሌላቸው፣ ስለ ቤተ ክርስቲያን እውቅና የሌላቸው ብለው አባ ሕፃን በአንደበታቸው ሲናገሩ አብረዋቸው የነበሩት ከነበሩት ውስጥ አቡነ ቶማስ፣ አቡነ እንጦስ ከኔ ጋር ብዙ ጊዜ ሄደዋል። አላቅም በምን ፈረዱብኝ በእኔ ላይ፣ ትክክል አይደለህም ሊሉ ይገባል። አንድ በል። ከኔ ጋር አቡነ ያሬድ ሄደዋል። አቡነ ማርቆስ ሄደዋል። አቡነ ጴጥሮስ ትግራይ ያሉት ሄደዋል። አቡነ እንጦስ በየጊዜው ሄደዋል። አቡነ እንጦስም ተመላልሰው መጥተዋል፣ ሄደዋል ከኔ ጋር። ብፁዕ አቡነ ዲዮስቆሮስ ከኢየሩሳሌም ድርጅት ጋር ሄደዋል። አንደኛ በአጼ ኃይለ ሥላሴ፣ በግርማዊ ቀዳማዊ ኃይለ ሥላሴ የተመሰረተ የተቋቋመ፣ በፓትርያርክ ተባርኮ ለ60 ዓመት የቆየ ኢየሩሳሌም ድርጅት እኮ ነው።
እኔ እኮ የዛሬ 50 ዓመት ጀምሬ ከእነሱ ጋር የነበርኩ ሰው ነኝ። ስለያቸውም በፍቅር ተለይቼ ሰርቲፊኬት ተሰጥቶኝ የተለያየ ነው። የራሴን ስከፍት ነግሬያቸው ይሄ ነገር ብዙ ሰው መውሰድ አትችልም፣ በአንድ ድርጅት ህዝቡ ፍላጎት አለው እና ሌላም ሰዎች በብዛት እየከፈትን ካልተቋቋመ በስተቀር ይሄ ድርጅት በአንድ ድርጅት ሰው ሊስተናገድ አይችልም ተባብለን ለቅቄ በሰርቲፊኬት ተሸልሜ ይቅናሽ ብለው አሁን ድረስም አብረን ነን። አሁን ድረስም አምጥቼልሃለሁ፣ ልከውልኛል ወረቀት ሁሉ በምስጋና አንለያይም። ያለፈውም አብረን ሊሄድ ነው በፋሲካው እና ያ ስንት ያደረገ ለቤተ ክርስቲያን አላገለገለም እንደ ኢየሩሳሌም ድርጅት ለኢየሩሳሌም ገዳማችን አድርጓል። ያን አዳራሽ የሰራ እሱ ነው። ገንዘቡን ገዝተው ያን የቤተልሔምን ያስረከቡ እነሱ ናቸው። ኢየሩሳሌም ድርጅት ነው። እንዴት በአንድ አባት ይዘለፋሉ? አባት ነኝ በሚሉ ነው። አሁን ካሁን በኋላ ምላቸው እኔ ሊዘለፉ አይገባም። ቀራንዮ በኢየሩሳሌም ነው። ሃይማኖት የማያውቀው 80 ዓመት አሮጊት ነኝ እኔ። የ80 ዓመት እናት ነኝ እኔ። እኔ ነኝ ለወጣቶች ለትውልዶች ያስረከብኩ ልል እችላለሁ። ሃይማኖቴን አንድ ቀን ሳላጎድፍ አንድ ቀን ሳልሳሳት። እንዲህ እኛ ደግሞ ከወላጆቻችን ነው እኮ የተረከብነው። ቤተ ክርስቲያን እኮ የሚባለው ምእመንን ይዞ ነው። አለ ምእመን አይሆንም። ለትበል ጃንደረባው ብሎ የከፈተው አቶ ትእዛዙ ኮሬ፣ በእውነት ለመነጋገር የኛ ለመቀራረብ ሌላ ጉዳይ ነው እንዳለ ሆኖ አቶ ትእዛዙ ኮሬ ለቤተ ክርስቲያን አላገለገለም። ቤተ ክርስቲያን አታውቀውም፣ አልለፋም እድሜው ሙሉ። እንደውም ሌላ ስም ተቀጻል አግኝቷል። አሁን እንደሰማሁት በኩረ ምእመናን ተብሏል። እኛ ቦሌ መድኃኔ ዓለም በማገለግልበት ጊዜ መሐሙድ አህመድ ገና ክርስትና ሳይቀበል ከኔ ጋር ሁኖ ጃንጥላ ይዞ እንዲዞር እያረኩ እንደኛ ስሙን አናነሳ ምናምን ሲሉ no አንሱ ግድ የላችሁም ነገ ይመጣል እያልኩኝ አብረን የነበረ ሰው ነው። እንዴት ሆኖ ነው ትእዛዙ ኮሬ ስለ ክርስትና ወይም ስለ ቤተክርስቲያን እውቅና የሌለው የሚባለው? ትንሣኤ በኢየሩሳሌም መኮንን ሰው ሆኖ ልጄን ያሳደግኩት ነው፣ ያዳርኩት ነው። አበ ልጄ ነው። ሴት ልጁን ያነሳሁት እኔ ነኝ። ልጄ ነው። ከኔ ጋር ነበር ስራውን ስጀምር ከልጆች እኩል ና አብረን እንስራ ብየው ትንሣኤ ብሎ የከፈተው ዲያቆን እኮ ነው። አባቱ እድሜ ልካቸውን ራጉኤል ቤተክርስቲያን እኮ ያገለገሉ ናቸው። ከዛ አልፈህ ብፁዕ አቡነ አብርሃም ለእርቅ ወደ አባቶች ለማስታረቅ አሜሪካ ሲሄዱ እኮ ሃይማኖት ወይንም ስለ ቤተክርስቲያን እውቅና ስለሌለው ነው እንደ ይዘውት የሄዱት አይደለም። እውቅና ስላለው ይረዳኛል ብለው ነው። በሕጉም በሁሉም ነገር እንደሚረዳቸው ተማምነው ነው። እና ትንሣኤ በኢየሩሳሌም ነው ስለ ሃይማኖት እውቀት የሌለው፣ ስለ ቤተክርስቲያን እውቀት የሌለው ትክክል ነው። ቆሮንጦስ በየቤተ ክርስቲያኑ ስንት ታሪክ የሰራ ነው አቶ እውነቱ ከባለቤቱ ጋር በመሆን አልፈው ተርፈው ሽሬ እንዳስላሴ ሄደው እዛ ሁሉ ቤተክርስቲያን ያሰሩ ሰዎች ናቸው። እንዴት ነው እንዲህ አይነት ነገር የሚባለው? ብዙዎቹን መጥቀስ እችላለሁኝ ብዙ ነንና እና ይሄንን ሁሉ እያለ ብድግ አድርገው አባ ሕፃን መጀመሪያ ይቅርታ አድርግልኝ፣ በመጽሐፈ ነገሥት ላይ ነው፣ መጽሐፈ መነኮሳት ነው፣ ቤተ አበው ላይ ነው። የትኛው መጽሐፍ ላይ ነው መነኩሴ ይነግድ የሚለው? ያምጡት። የመረቁት አባቶች ራሳቸው እንዴት አድርገው ሊመርቁ ሄዱት? አይቻልም። መነኩሴ ንግድ ላይ ዓለም ላይ ሊገባ አይችልም። መነኩሴ ብርንና ንግድ የተጸየፈ ነው እያሉ ያስተማሩ አልተጸየፉም። አይችሉም፣ ሊነግዱ አይችሉም። እንዴ በዛ እኮ በእውነት በዛ። ሃይማኖታችንም አይንኩብን። በየትኛው እንዲህ አይነት የሚል የለም። ሁለተኛ ደግሞ እኛ የምናስጎበኘው በዩኔስኮ የተመዘገበ የጥንት ታሪክ፣ የጥንት በሺህ ዘመናት የጌታ እኮ ታሪክ ዘመናት ዘመናት እኮ ያለፈው ነው። እኛ ብቻ እኮ አይደለም የምንሄደው። ኦርቶዶክስ ቤተክርስቲያን ብቻ እኮ አይደለች የምትሄደው። ከዓለም ነው የሚመጣው። ሄደሃል፣ እዚያ አይቼሃለሁ፣ መስካሪ ነህ አንተም ብትሆን። ከዓለም ነው ህዝብ የሚመጣው፣ የዓለም ህዝብ።
የዓለም ሕዝብ የሚጎበኘው እኮ ደግሞ ማንም ከልካይ የለውም። በዩኔስኮ የተመዘገበ ነገር ማንም ከልካይ የለውም። ያኮ ነፍሷን ይማረው መቼም ይባላልና ልበል እንጂ ንግስተ ሳባ የመሰረተችልን፣ ንግስተ ሳባ ያቆየችን ሚካኤል ገዳምና ሚካኤል ቤተክርስቲያን ላይ ደግሞ መድኃኔዓለም አይተኸዋል፣ ሄደሃል ጎልጎታ። እሱ በንግስተ ሳባ የተገኘ ነው። እንዲያውም በግማሽ ተነጥቀናል። ያንን ይልቅ ማስመለስ ነበር መሞከር የነበረብን። ያው 200 ዓመት ሊያደርግ ነው ሙግት ላይ። ፍርድ ቤት አይወስንም፣ እስራኤሎቹም አይወስኑም። እኛንም መንካት ይፈራሉ፣ እኛም የእኛም ሀቅሙ እንደሆነ ያውቃሉ። እንዴ ገብተው እኮ አይተኸዋል። አስፋፍተው እንኳ ጥሩ ነገር ተቋቁሞ፣ እውነቴን ነው የምልህ። አሁን የግብጾቹንም አይተሃል ሱቃቸውን፣ እኛ ጋርም አይተሃል ምን ውስጥ እንዳሉ። ተመችቷቸው የሚኖሩ ናቸው እንደኛ ገዳማውያን እዛ ያሉት ወይንስ እንዳባ ሕፃን የተንጣለለ ቪላ እየኖሩ V8 እየነዱ ያሉ ይመስልሃል? የተቸገሩ ናቸው፣ ተርበው ያሉ ናቸው። እኛንም በርበሬም ሽሮም ጭነን ከዚህ የምናበላቸው አለ። ወረቀቱን ታየዋለህ በሙሉ። እኛንም እንትን እያለን ተጓዡ ነው ይመሰክራሉ። ሁሉም ያውቁናል።
ጉዞ ስታደርጉ ከዚህ በርበሬ
ሁሉ ተጭኖ የድሮ እንትናችን ተመለሰልን። የኛ የኢትዮጵያ እንትናችን ተወስዶ የነበረ ሲመለስ ተጨናነቁ። ያን አቡነ ዳንኤል ናቸው ያሉት።
ምናልባት አሁን እርስዎ ያስቆጣሁት ነገር አንደኛው ነገር ስለ ቤተክርስቲያን እውቀት የሌላቸው መባባሉ።
አዎ እንባል አይገባንም።
እውቀት አለኝ ነው የሚሉት እርስዎ?
በትክክል ከአባ ሕፃን የተሻለን ያውቃለሁ።
በእውቀት
ከአባ ሕፃን የተሻለ ስለ ቤተክርስቲያን አውቃለሁ ብዬ አምናለሁ። ሽጉጥና መስቀል አይያዝም። ይቅርታ አድርግልኝ። የዲፕሎማት ፓስፖርት ይዞ የሚሮጥ መነኩሴ አይቼ አላውቅም። እኔ ይሄ የዲፕሎማት ፓስፖርትም እስከ ላይ ድረስ እስከ መንግስት ድረስ ይሄድበታለሁ። ይቅርታ አድርጉልኝ ጮክ ብዬ ስለምናገር። እኔ የዲፕሎማት ሚስት ነበርኩ። ከማህሙድ አህመድ በፊት ዲፕሎማት አግብቼ በየብዙ ሀገራት ስዞር የነበርኩ የዲፕሎማት ሚስት ነበርኩኝ። እኔና ባሌ ዲፕሎማት ፓስፖርት አለን። ልጆቼ ልዩ ፓስፖርት ነው የሚኖራቸው፣ ዲፕሎማት አይሰጡም። ኤርፖርት ስንወጣ ለመሄድ ስንል ውጭ ጉዳይ ጽፎልን ነው የምንቀበለው የምናገኘው። ስንመለስ ከኤርፖርት ይሰበሰብና ለውጭ ጉዳይ ይረከባል። አሁንም ያ ነው የሚሆነው። አባ ሕፃን ግን ይዘው ነው እንደልባቸው እንደፈለጉ ይሄዳሉ፣ እንደፈለጉ። አንድ ነገር ልንገር፣ ስማቸውን አልጠራም ከላይ አልልህም። ለንደን ላይ አንድ አባት በ24 ሰዓት ተባረዋል። በምን ተባረሩ? ፓስፖርታቸው ዲፕሎማት ነው። እሳቸው ግን የተቃውሞ ሰልፍ ላይ ወጡ። በዚህ ላይ ስለተገኙ በ24 ሰዓት ተባረው የወጡ አባት አውቃለሁ። በአጋጣሚ ለጉዞ ሄጄ ለእረፍት እሄዳለሁ በየሀገሩ ሄጄ ያየሁት ነው። እኔ ደግሞ ይሄ ስለ ቤተ ክርስቲያን አታውቅም የምባል ሴት አይደለሁም። 80 ዓመቴ ነው ብያለሁ። እኔ ስለ ቤተ ክርስቲያን እውነት ለመናገር ሌላ ስራ መክፈት እኮ የምችል ሴት ነበርኩ። ግን የተሸከምኩት ሽበቴ ያገኘሁት እድሜ የሚመጣጠነኝ ይሄ ነው በሚል ከጎን እንዲህ ሳይ ዘማሪዎች፣ ከጎን እንዲህ ሳይ የኔ ቢጤ ጸሎት የሚያደርጉ ስጋው ደግሞ ለመቀበል የተሰለፉ ወገኖቼ፣ ከፊት ለፊት ሳይ አባቶቼ፣ ከጀርባዬ ሳይ መናንያን እንትን መናንያን አባቶች። ከዚህ በላይ ለእኔ ጸጋ አለ? የለም። ትልቁ ጸጋዬ ለእኔ ይሄ ነው።
እንደው
በማይመጣ ነው የመጡት።
መነኩሴዎች ወደ ንግድ የተሰማሩበት ሁኔታ ምን ይመስሎታል? እንደው ወደ ኢየሩሳሌም የሚደረገው አጓጊ ትርፍ ስላለ ነው ወይስ ሀብት መሰወሪያ ስለሆነ ነው?
የለም።
ምንድን ነው እሱ? አሁን እንግዲህ በቤተክርስቲያናችንም ቤተ ክህነት አካባቢ የሚነሳ የሙስና በጣም ትልልቅ ነገሮች አሉ። የዛን ሀብት መሸፈኛ ሊሆን ይችላል ወይስ ምንድን ነው እሱ?
እኔ በእውነት ለመናገር የእስራኤል ኢየሩሳሌም ጉዞ ምንም ይህንን ያህል አጓጊ እንትን የለውም፣ ትርፍ የለውም። ብትገኝም ያቺ ትርፍ የምናውላት ገዳማችን ላይ ነው፣ አባቶቻችን ላይ ነው። እውነት ለመናገር ብዙዎቻችን እንደው አትርፎ እንትን የሚል ላለመዝጋት ነው ሁሉም ቢሆን እንጂ ያንን ያህል ትርፍ ኖሮትና አጓጊ ሆኖ አይደለም። ግን ለምሳሌ እኔ ሌላ አባቶች ሲከፍቱ አላየሁም። ስለምን እኮ ክፉ ቃል ስለተናገሩና ለጤፍ ጤፍ ልልክ ነው የከፈትኩት ስላሉኝ ነው እንጂ
እኔ ደንግጫለሁ እሷን ስሰማ።
ይሄንን ምስክር አመጣልሃለሁ። ውሸት አይደለም፣ በድምጻቸውም የተቀረጻለን። አሁን ብትፈልግም ደውዬ ላነጋግርልህ አልዋሽም። እና ጤፍ ልነግድ ነው ብለው ነው ያሉት። ለእኔም ያሉኝ ያንን ነው። እንዴ መጀመሪያ አንድ ነገር ልንገርህ፣ አባ ሕፃን ሰው ከኔ ጋር ይሄዳል ብለው ከገመቱ ከሚጠፉ ሰዎች በስተቀር የሚጠፉ ብር ለሳቸው 2 ሚሊዮን 3 ሚሊዮን የሚከፍሏቸው አያጡ። ያችን አድርገው ድርጅቷ ትዘጋች። Maybe እኛንም affect ሊያደርገን ይችላል። ከዛ ውጭ ግን አባ ሕፃንን አምኖ ለጉዞ አስጉዘው አስጎብኝተው ያመጡኛል ብሎ ጓጉቶ ከእሳቸው ጋር የሚሄድ የለም። አንደኛ ምክንያቱን ልንገርህ፣ የትግራይ ሰዎች ከእሳቸው ጋር አይሄዱም። ሂደው በጣም ቆንጆ ላሳየህ እችላለሁ። ሁሉ እኔ በሰነድ አለኝ። እንትን አድርገው እንዲያርገው ፍጇቸው ጨርሷቸው ያሉ ጀግና ናቸው። ማንም የትግራይ ሕዝብ ከእሳቸው ጋር አይሄድም። እኔን እንኳ ከስንት ትግራይ ተጣልቻለሁ። እንዴት ይህን ሰው ይዘሽ ትመጫለሽ እያሉ እሳቸውም ነግሬያቸዋለሁ በገሃድ። አንቱ ሰውዬ በአደባባይ ይቅርታ ለምን አይጠይቁ? ሰው እንዲህ እያለዎት ነው አልኳቸው። አማራ ማለቅ አለበት ያሉ ጀግና ናቸው እኮ። በዚህ ኦሮሞ ነኝ ይላሉ። ዘሩ እልፍን አይደለሁም ኦሮሞ መነኩሴ ዘር አለው እንደ እኔ ኦሮሞ አይደለሁም ይላሉ። በዚህ ሲፈልጉ አንድ ቀን ከአንድ ጓደኛዬ ጋር በመኪና ማቆም ተጣሉ። እዛው ቤታቸው ወራፍ ለምን ነካኸኝ ነው። እሱም እልኸኛ ነው። በኋላ ተሰደባቸውና አስነስቶ ይመጣል። እኔ ቢሮ ምን አንድ ቄስ እዛ ጋር ምናምን እዚያ አንቺ ቤት ጋር ፊት ለፊት ይለኛል። እሳቸው እኮ ናቸው ከልዬ አባ ሕፃን የሚባሉት አልኩት። ስለው ምን ሕፃን ነው ይሄ ሰደበኝ እኮ ሙልጭ አድርጓል። ወዲያው ደውዬ እንደ አባ ሕፃን ከወንድሜ ጋር እኮ ነው የተጣሉት ስላቸው እኔ እኮ አሁን ታርጋውን ለሁሉ አስተላልፌ እኮ እንዲያዝ በመንገድ አድርጌያለሁ። ማናቸው እሳቸው እንዲያሉ የሚፎክሩት ምን ስለሆኑ ነው? መንግስት የለም እንዴ? ዲፕሎማት ፓስፖርት ስለሰጣቸው መንግስት አልሰጣቸውም። 100% ይሄን አረጋግጥልሃለሁ። ወይ በገንዘብ ተሞዳምደዋል። ዲፕሎማት ፓስፖርት it's not a joke። እኔ እስከማውቀው ድረስ ጨዋታ አይደለም ዲፕሎማት ፓስፖርት። የሀገር መሪዎች፣ ዲፕሎማቶች በከፍተኛ ስልጣን ላይ ያሉ ሄደው እስከሚመለሱ ክብር እንዲያገኙ በባንዲራ እንዲቀበሏቸው የሚደረግ እንጂ ዝም ብሎ ማንም መሄድ የሚመጣ maybe እኔ even ባለስልጣኖችም ልዩ ፓስፖርት ይሆናል እንጂ የሚይዙት የዲፕሎማት ፓስፖርት ይይዛሉ ብዬ አልገምትም። ግን ማን ስለሆኑ እሳቸው ይህን እያደረጉ ሰው እያስፈራሩ እየፎከሩ እየኖሩ ናቸው።
ቤታቸውን ያውቁታል? የአባ ሕፃንን ቅድም
እንዴ የእኔ ቤት እኮ ነበር። አዎ አፍርሰው እያስፋፉ አሁን ሲያፈርሱ ደግሞ እዛ ወደ እንትን ጋር በጨረታ ሲወጣ የነበረ ቤት ላይ እዛ ገብተው ነው ይሄን እስከሚጨርሱ።
የኔ ቤት ነው ሲሉ ማለት ምን ማለት ነው?
የኔ ቤት ስልህ እኔ ተከራይቸው የነበረ ቤት ከቤተ ክህነት እሳቸው አሁን ያሉበት እኔ ቋፏቁኝ አይቼዋለሁ እኮ ጎረቤት እኮ ነን። አሁን እኔም ያው ህንፃ እንትን ላይ ነኝ ያለሁት እንትን የኮሌጁ ህንፃ የሚያከራየው ላይ ነው ያለሁት። እሳቸው ደግሞ እዛኛው እኔ የለቀኩት ቤት ላይ ነው ያሉት። እሱም ቤት እኔ የለቀኩት ለብፁዕ አቡነ ጢሞቴዎስ ነው እንጂ መልቀቅም እኮ አልነበረብኝ። ተከራይቸው የምኖርበት 18 ዓመት የያዝኩት ቤት እኮ ነው።
ብፁዕ አቡነ ጢሞቴዎስ ለምን ለቀቁ?
ያ እሳቸው የነበሩበት ሊፈርስ ይሄ አሁን ብልጽግና የተሰራበት ፈርሶ በዛ ምክንያት ነው እዛ የገቡት። መርቀውኛል። ባረኩት ተመርቄያለሁ። እኔ አባቶች ሁሉ የመረቁኝ ናቸው። እውነት ለመናገር እኔ በእኔ አስተያየት የረገመኝ አባት አለ የምልበት ነገር የለኝም። እና እዛ ነው የሚኖሩት። ትክክል ነው። በቂ እንኳን ለሳቸው እንግዲህ እኛ 18 ዓመት ስንኖርበት ምንም ያልጠበበን ቤት ዛሬ ለሳቸው አልበቃ ብሎ ጠቦ ሌላ ቤት ገብተው ተሰርቶ ገንዘቡ እስከየት ነው የሚመጣው?
ያከራየው ቤተ ክህነቱ ነው አይደል?
አዎ አዎ፣ አቡነ ያሬድ ናቸው የሰጧቸው።
የሰጣቸው? እድሳት የሚያደርግላቸውን ቤተ ክህነት
እራሳቸው በገንዘባቸው በሩ ሁሉ ተለውጦ መኪና እንዳያልፍ እንትን ማቆሚያ ሁሉ እያደረጉ እንደ በገንዘብ ነው ይሄ ሁሉ የሚቀልዱት ያሉት ሰውየው ስላላቸው ነው። አለ ከየት እንደሚመጣ ምንጩን ወደፊት መንግስት ይጠይቃቸዋል፣ አይቀርም። ግን አሁን መንግስት ዲፕሎማት ይዞ ዲፕሎማት ፓስፖርት ይዞ ንግድ የለምና ቢቀበላቸው ማቅ ከሆነ ደግሞ ምንጩን ቢጎረጉረው መንግስት ለስሙም ለክብሩ ለመንግስትነትም በእውነት አስፈላጊ ነው።
እንግዲህ የእርሱን ብቻ ልጠይቆትና ሌላ ጠይቃለሁ። እንደው 80 ዓመት እናት ነኝ ብለዋል። እድሜ የሚስጦት።
አሜን አሜን።
ግን አባ ሕፃን ይሄንን ስለተናገሩ እንደው ይቅርታ ቢጠይቁ ያልፏቸዋል ወይስ?
እኔ ላያቸውም አልፈልግም ካሁን በኋላ።
ለምን?
በነፃ ወስጄ እኔ እንደውም እኔ መጀመሪያ እኮ ነው የቀረብኩት ከኢየሩሳሌም ድርጅት በላይ ሆኜ አይደለም። የኢየሩሳሌም ድርጅት በታች ነኝ እኔ። ግን ከእኔ ጋር ሂደው ነውና ይሄንን ያሉት፣ ከሌሎቹ ጋር አልሄዱም። እኔ ነኝ የወሰድኳቸው። ከእኔ ጋር ሂደው ይሄን ሲሉ እኔን ነው ወይ የሚነኩት በሚል ነው እንትን ያልኩት ቀድሜ የመጣሁት እንጂ ሁሉም ready ነው። ሁሉም ይፈልግሃል።
ስለዚህ ይቅርታ አይሉ?
አልልም።
እንደው ሸውደውኝ ነበረ።
ማንም አይሸው ይዝጋ። መጀመሪያ አለ የትኛው ህግ ነው?
አልከፍትም ብለውኝ ነበረ።
አዎ ሙች ብለውኛል። እንደ ሊከፍቱ ነው። ሙች ሙች እጅጋየሁ፣ ኧረ እግዚአብሔርን እግዚአብሔር ይመስክር። የምንድን ነው የምከፍተው እኔ አሉ። ከከፈቱ በኋላ ስጠይቃቸው ጤፍ ልልክ ነው አሉ። በጉዞ ወኪል ነው ወይ ጤፍ የሚላከው አልኳቸው።
ወደ እስራኤል ነው ጤፍ?
አዎ እዛ ያሉም ይላካል። እንደውም ይሄ ደግሞ የጉዞ ወኪል ሳትሆን Thank you አስመጭና ላኪ ሁነህ ነው እንትን ማድረግ የምትችለው፣ እንዲህ አይነት ስራ መስራት የምትችለው።
ቤተክርስቲያኗ ዝም ትላለች። ይሄ እውነት ሆኖ ከተገኘ?
100% እውነት ሆኖ መጥተው እኮ መርቀዋል። አባቶች እኮ መጥተው መርቀዋል። ስህተት ነው አላሉ።
ስህተት ሰርተዋል ብለው ያስባሉ አባቶች?
አዎ፣ መመረቅ አልነበረባቸው። ይህንን ንግግርም መቀበል እንደ በምን አይነት አቋቋምክ? በእኛ በቤተ ክርስቲያናችን በመጽሐፋችን ክልክል ነው ይሄ ነገር። እንዴት አድርገህ ይህን ልትከፍት ቻልክ? ክልክል ነው እኮ ማለት አለባቸው። እንደሚባሉም በቅርብ ቀን ታየዋለህ። አይችሉም። ሁለት በል እንደገና ሲኖዶስ ባቋቋመው በሲኖዶስ ልበል፣ በሲኖዶስ ሚዲያ ልበለው ወይም EOTC ልበለው፣ ያቋቋሙት እኮ በአቡነ ማትያስ ጊዜ ነው። ተራ እንትን ናቸው እሳቸው። በዛ እየቀረቡ ሙልጭ አድርገው አንታንች እያሉ ፓትርያርኩን ሲሰድቡ እንዴት ነው የተፈቀደላቸው? ተሰድቧል እኮ ፓትርያርኩ በገዛ ሚዲያቸው።
ማን ሰደባቸው?
ህፃን ይኸው አባ ህፃን ሙልጭ አድርጎ ሰድቧቸዋል። አቡነ ሳዊሮስም በዛው ሚዲያ ሙልጭ አድርጎ ሰድቧቸዋል። አቡነ ሳዊሮስም ቢሆን የሲኖዶስ አባል ናቸው። ሲኖዶስ ማለት በመንፈስ ቅዱስ የሚመራ ተሰብስበው ጸሎት አድርገው የሚጀምሩት የበላይ ኃላፊ የበላይ ተጠያቂ አቡነ ማቲያሱ ነው፣ ፓትርያርኩ ሁነው ነው እንትን የሚለው እኛ የምናውቀው። እኔ ሳቅ እስከ ዛሬ ድረስ እንግዲህ ቤተክርስቲያን ቢሆን እንኳ አገልግያለሁ። እሳቸው በቀጥሬ ባለደሞዝ ሆኜ ሳይሆን ልጅ ነኝ ብዬ ለቤተ ክርስቲያን እኮ ብዙ ታሪክ ሰርቻለሁ። እንዴ አቡነ ብፁዕ አቡነ መልከ ጸዲቅ የሞቱት ኑ ብለው ወስደው እኮ እዛ ምድረ ከብድ አቡነ ገብረ መንፈስ ቅዱስ እኮ በስንት ሚሊዮን ብር ነው አውጥቼ ያ ሁሉ ሰርቼ ያስረከብኩት። አለኝ እኮ ወረቀት፣ thank you ወረቀትም አለኝ። ሄደው አባቶች ናቸው የመረቁት። አቡነ
ስለዚህ ስርዓቷንም የቤተክርስቲያኗን እናውቃለን፣ የምናገኘውንም ደግሞ ለቤተክርስቲያን አስራታችን
እናወጣለን። የምናውለውም ለቤተ ክርስቲያን ነው። ቤዛዊት ማርያምን እዚህም ቢሆን አሰርቻለሁ። ሰከላ ጎጃም ውስጥ ነው። እኔ ጎጃሜ አይደለሁም። አገርና ዘር አልመርጥም። ቤተክርስቲያኔን ነው የምፈልገው፣ ሃይማኖቴን ነው የምፈልገው። እና ሰከላ ሳር ቤት ነው ወድቆ 300 ቆርቆሮና 30 ሺህ ብር በዛን ሰዓት ይዞ መሄድ ቀላል አይደለም። ወስጄ አሰርቻለሁ። ይሄን ሁሉ ያደረገች እናት ስለ ሃይማኖት አታውቅም ብሎ አንድ ተራ መነኩሴ ሲናገር እንደው በእውነት አይደለም፣ በሱ ሰውዬ ምክንያት መስቀል መሳለም እየፈራን ነው አሁን ለእነ እንትኖች ለአባቶቻችን። ስንት ጨዋ ደጋግ አባቶች አሉ። ስንት ጨዋ እውነተኛ አባቶች አሉ። እኔ ንስሐ አባቴ ከላይ አልልህም። ምን አሉኝ? መነኩሴ ናቸው። አይ እናታችን አሉ። እኔ እኮ የምፈልገው ገንዘብ አይደለም፣ እንዳይበርደኝ የምለብሰው መውደቂያ እንዳላጣ እንድች የማርፍባት ከሚሸጎጥባት እና የምለብሳት በአመት ካገኘሁ እኔ ማነኝ ነው ምን እንደው የምፈልገው የሚሉ ናቸው አባቶች እንጂ እንዲህ ውጥር ውጥር አገር መመጥበጥ በ V8 እንትን ማለት።
ወደ አራት ሊቃነ ጳጳሳት ነበሩ። ብፁዕ አቡነ ሰላማም ነበሩ፣ ብፁዕ አቡነ እንጦንስም ነበሩ። በዚህ ምርቃቱ ስነ ስርዓት ላይ ንቡረ እድ ኤልያስም ነበሩ።
ንቡረ እድ ኤልያስም ነበሩ። አራቴ ሄደዋል ንቡረ እድ ኤልያስ ከኔ ጋር።
ከእርሱ ጋር።
አዎ። ምን አዩ? እኔ ሃይማኖቴን ስክድ አዩ።
ጥሩ ትክክል አለመሆኔን አውቀዋል። ንቡረ እድ ኤልያስስ ቢሆኑ ሊቃወሙ ይሄንን ይገባል። እሳቸውስ ቢሆን ንቡረ እድ ናቸው፣ ቀልድ አይደለም። ደግሞ በዚህ ላይ የተማሩ ታዋቂ ናቸው። ንቡረ እድ ኤልያስ በጣም ማከብራቸው አባቴ ናቸው። ግን እንዲህ እኛን ሲያስጣጣ ትክክል አለም የእኛን ማስጣታትም ተው፣ ምናልባት እነሱም ቢሆን ተዘግቶ እነሱ እንዲሰሩ ትፈልጉ ይሆናል። I don't care፣ ስለ ስራው አይደለም የምጨነቀው እኔ። በመነኩሴ ንግድ ስራ መስራት ይችላል ወይ? የአንብቡ መጽሐፋቸውን ወደኋላ ሄደው አይችልም፣ አይችልም።
ሌላው እንደው ብፁዕ አቡነ እንጦንስም አሉ፣ ንቡረ እድ ኤልያስም ነበሩና ደውለውላቸዋል?
አልደወልኩም። No፣ አቡነ እንጦንስ ደወሉልኝ ለኔ።
ከምርቃቱ በኋላ?
አዎ።
ከምርቃቱ በኋላ
ደወሉልኝ። አባቴ ናቸው። በጣም እንቀራረባለን። ብዙ ጊዜም ከኔ ጋር ሄደዋል። ደወሉልኝና እናታችን ደህና ነዎት ወይ አሉ። እግዚአብሔር ይመስገን በጣም ደህና ነኝ አለ እንትናቸው። በጣም ደህና ነኝ አባቴ አልኳቸው። ጎረቤቱ እኮ ነበርን አሉ። እንዴ ምን ብርቅ ሆኖባችሁ ነው እናንተ ይሄን ልትሉ የመጣችሁት ለመሆኑ አልኳቸው። ብርቅ ሆነብኝ አለ እሱ አሉ። በጣም ያሳዝናል፣ ግን ሚዲያ ላይ ያገኙኛል አልኳቸው። በቃ እሺ እሺ ደህና አሉ ብለው ዘጉ። ንቡረ እድ ኤልያስ አልደወሉልኝም። ድሮ እንደዋወላለን። ቢደውሉልኝም ይሄንኑ ነው የምላቸው። አቡነ ዲዮስቆሮስም
ተጉዘናል፣ ሃይማኖታዊ ስርዓቱን በጠበቀ መልኩም ተሳልመን መተናል። ይሄን እያወቁ ይሄ ሲባል ምን ነው at least ለምስክርነት አልቆማችሁም ብላችሁ
በዚህ መናገር ስለፈለኩ ይሄንን ሊሉ ይገባቸው ነበር።
በዚህ መናገር ስለፈለኩ ነው።
ሁለተኛ ደግሞ መነኩሴ ሲያቋቁም መቃወም አለባቸው። መነኩሴ ንግድ ዓለም ውስጥ አይገባም። ለእኛ ያስተማሩን እሱ አይደለም። ሁሉም ጥለህ ተከተለኝ ነው ያለው። ገንዘብ እናንተን መነኩሴ ይጸየፋል እያሉ ነው ያስተማሩን። ይህም ባሉበት አንደበታቸው መራቂ ሲሆኑ በዚህ ሚዲያ ላይ ቀርቤ እናገራለሁ በሚል ነው።
ሌላው እናታችን በጣም ብዙ document እዚህ ይዘውልናል። እዚህ ጋርም ደግሞ አንድ ነገር ይዘውልናል። ምንድናቸው እነዚህ document ኦች? አንዱ ካየሁት ማህሙድ አህመድ ክርስትና የተነሳበትንም ስንመለከት
እንግዲህ ማህሙድ አህመድ ዘር ማንዘሩ ሙስሊም ነው። ሁሉም ቤተሰቡም እናቱም አባቱም ሁሉም። ግን እኔ ከተጋባን በኋላ በእግዚአብሔር ፈቃድም ጭምር የማሚም ጥሩ ሰው መሆን የማሚም ፍላጎትም ጭምር ስለነበረ ያኔ ይሄን በብፁዕ ቅዱስ አቡነ ጳውሎስ እጅ ራሳቸው ቀድሰው ራሳቸው ክርስትና አባቱ ነው ያነሱት የክሱ የምስክር ወረቀቱ።
ስለዚህ ስርዓተ ቤተክርስቲያኑን ለማወቅ
እንዴት አላቅም እኔ አታቅም እባላለሁ እንዴ? ትልቅ የሀገር ቅርስ የሆነ ነው እኮ ማህሙድ አህመድ፣ ቀላል አይደለም። ይሄ ደግሞ እንደውም አሁን በቃ ትላንትና አንድ እንትን አይቻለሁኝ፣ ፕሬዚዳንቷ ደወሉለት ምናምን ዝምታ ነው መልሴ በሚለው ዘፈኑ የሚባል ይራገባል። ይህንን ያህል እንግዲህ ታዋቂ ሰው ነው ማለት ነው እንጂ መሐሙድ እሱን መልሼ ልመሰገን ይገባኝ። ይሄ ደግሞ የወንድሙ ልጅ ነው። እሱም በማሚ በተንትን ባለ በወሩ ደግሞ እሱም ክርስትና የተነሳበት ነው እንድታየው ብዬ ነው። ይሄም የእንትን ነው ያው
ከመንበረ ፓትርያርክ ጠቅላይ የኢትዮጵያ ሃይማኖት ተቋማት ጉባኤ
የተጻፈ የተጻፈ ነው። ተመርጬ ለእርቀ ሰላም እንትን እንዳገለግል የተደረግኩ ነኝ። እንግዲህ ሃይማኖት እንትን ከሌለኝ ይሄ ሁሉ ሊሆን አይችልም። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መታሰቢያ ድርጅት ለኢየሩሳሌም የሰጡኝ ነው። አሁን ድረስ እኛ አልተለያየንም አዎ፣ አሁን በዚህ ጉዳይ ማውርተን ይቀርባሉ።
ከኢየሩሳሌም ድርጅት ጋር።
ለኮሎኔል ተፈረደኝም ነግሬያለሁ፣ ለአስተዳዳሪውም ነግሬያለሁ፣ ለሁሉም ነግሬያለሁ። ሁላችን ተነጋግረንበታል እና በየተራ እንቀርባለን። በእውነት ለእውነት የቆምክ ልጅ ነህ፣ የእውነት አቅርበህ መፍትሄ እንፈልጋለን። ይሄም እንዲሁ ለሚመያው ቤተክርስቲያን የማገለግለው በሚደረግልኝ እንትን ነው።
እንግዲህ ስርዓተ ቤተክርስቲያኗን ማወቅ
አታውቁም ስለተባለ
አይ ከቻላችሁ አንደኛው ነገር እንዲህ አይነት መነኩሴ ከህግ አግባብ ውጭ ሄዷል ከተባለ እንዲመለስ ለጠቅላይ ቤተ ክህነቱ ማመልከት ነው አንደኛው።
እንቀጥላለን፣ ግድ የለህም። እሱ እኛ ጠበቃም እኮ አለን፣ ማህበርም ተቋቁሟል።
ከጠቅላይ ቤተ ክህነቱ ውጭም ወደ ህግ ለመሄድም ዝግጁ ናቸው።
አዎ ትክክል። የተናገሩት ንግግር ራሱ ያን ነው ሊያስኬደን የቻለው እንጂ እኛ ቤተክርስቲያን የመካሰስ ነገር ቤተክርስቲያንማ ማስቆም አለበት። አይደረግም፣ የለም። ለምን አስተማሩ እንደዛ ብለው እኛ እነሱ ያሉንን ቃል ነው የምናምነው። ይሄም ይኸውልህ ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ ይሄ በዛ ከኢየሩሳሌም ገዳም የተሰጠኝ ነው።
የኢትዮጵያ ገዳማት በኢየሩሳሌም የኢትዮጵያ ኦርቶዶክስ
በማደርገው በምረዳቸው ነው። ይሄም 50,000 ዶላር ከሰጠሁ በኋላ ይሄ የተሰጠኝ ነው።
በኢየሩሳሌም ያሉ ገዳማት።
አዎ፣ ምዕራፍ 8 ላይ ተወርሶ ተወስዶ የነበረ ቤት ተመለሰልን። አሁን ብፁዕ አቡነ ዳንኤል አርፈዋል፣ ነፍሳቸውን ይማረው አይባልም። እሳቸው እባክዎ እናታችን እንዴት እናድርግ ሲሉ አይዞት ብዬ የእኔ agent Miss ጆሴፊን ዚንደር ትባላለች። ከ Tailor Made Tours ጋር ነው የምሰራው። ከተጀመረ ጀምሮ ከእሷ ጋር ነኝ ያለሁት። እሷን ስነግራት እባክሽ አንቺ እርጂኝ፣ እኔ ብዙ ገንዘብ ሊኖረኝ አይችልም፣ እንረዳዳ አልኳት። እኔ 20 ሺህ ዶላር እሷ 30 ሺህ ዶላር ሰጠችኝ። ተናግሬ በአደባባይ አስረከብኩ 50 ሺህ ዶላር። ይኸው በግልጽም ጽፈውታል እዚህ ላይ እና
ስለዚህ ጉዞ ማህበራችን ይሄንን ሁሉ የሚያደርግ ነው
የሚያደርግ ነው እንጂ አይገባንም። አዎ፣ እንዴት እሳቸው እኔ 17 ዓመት በዚህ በስራው total 50 ዓመት በለው።
No፣ ቀራኒዮ በኢየሩሳሌም ከዛ የሚከተለው ማን ነው?
16 ዓመት አሁን እንትና ዮድ አቢሲኒያ።
ዮድ አቢሲኒያ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ጃንደረባው ጉዞ አዎ። ከዛ እነ መኮንንም ይሄ እንትንም ሁሉም በቃ።
የሁላችሁ መሰረት ግን ኢየሩሳሌም መታሰቢያ በአፄ ኃይለ ሥላሴ የተመሰረተ።
ኢየሩሳሌም መታሰቢያ ድርጅት በአፄ ኃይለ ሥላሴ የተመሰረተ፣ በፓትርያርክ የበላይ ጠባቂነት፣ አሁንም በፓትርያርክ የበላይ ጠባቂነት ያለ ነው። ሁለተኛ ደግሞ ለምሳሌ ጉዞ በምንሄድበት ሰዓት ህዝቡን ይዘን ይዤ ቅዱስ ፓትርያርኩ ጋር የሚመቻቸውን ሰዓት ጠይቄ ህዝቡን ይዤ እዛ ቡራኬ ተሰጥቶን ነው የምንወጣው።
ሌላ ደግሞ ሽቶ ይዞልን መጥቷል።
አዎ፣ ይሄ ሽቶ እኔ ላወራ የፈለግኩት ይገርምሃል በጣም ንግስት ሳባ፣ Queen of Sheba፣ ያንን ለእኛ ያተረፈችልን እናት ናት ብያለሁ። Okay፣ ከንጉስ ሰለሞን ቀዳማዊ ምኒልክን የወለደች ማለት ነው። በዛ ምክንያት ባለ ርስት ባለ ንብረት ሆነን የመጀመሪያው እሱ ነው። አሁን የጃንደረባውም ጉዞ እንዲያውም የኢትዮጵያ ጃንደረባ የሚል እንትን ላይ አለ፣ ምንድን ነው መጽሐፍ ቅዱስ ላይ ሁሉ አለ። ይሄ እችን እኛ አንድ ቀን ስሟን አንስተን አንድ ቀን አክብረናት በእሷ የተገኘ ነው ብለን በአፋችን በአንደበታችን even ቤተክርስቲያን ውስጥ ሰምቼ አላውቅም። እዛ ግን ይኸው በስሟ ፋብሪካ ተቋቁሞ አጥቸው ነው የ King ሰለሞንና የእሷ ነው የተደረገው። ልክ እዛ same እንትን ይሄ ሽቶ በስሟ ተቋቁሟል። በጣም የውጭ ዜጎች ይገዙታል። ስላጣሁ ነው አንድ ብቻ ገዝቼ የመጣሁት። እና ይሄንን ሁሉ እኛ እየሸፋፈንን በዘርና በእንትን እየተጋጨን እኔ ይሄንን እንደው ሸልሜያለሁ። በፈለክ ጊዜ እዚህ እያቀረብክ እውነቴን ነው ትምህርት ስጥበት።
አመሰግናለሁ።
እውነት እናውራ፣ ስለ እውነት።
አባ ሕፃን ከእርሶ ጋር ሲሄዱ ምንድን ነበረ ድርሻቸው?
ምንም።
ምን አገልግለው መጡ?
ምን ያገለግላሉ? ማስተማር አይችሉ። ምን ያገለግላሉ? አባ ሕፃን ያስተምራሉ እንዴ? አይ ተው እስቲ።
ለምን ወሰዷቸው ታዲያ?
ጎረቤቴ ናቸው አይደል? እንግዲህ ኪሳራው ምንድን ነው? አሁን እንትን ትኬት ከእኔ ከፈልኩ፣ አልዋሽም። በቃ እኔ ምንድን ነው ውጥር ሲያደርጉኝ እሺ አልኳቸው። እሺ እንሂድ አልኳቸው። አይዣቸው ሄድኩኝ። ሶስቴ እኮ ነው የወሰድኳቸው። እና የእንትኑን አሁን እንዳልኩ እሳቸው እኮ ንግዱን ሁሉ አጥንተው ነው የመጡት። እዛ የሚሰራውን እንደ ገንዘብ እንደሚገኝ አባ ሕፃን ከገንዘብ እንጂ ከሰው ወይ ከቤተ ክርስቲያን ጋር አይደሉም። ይህም በፈለግከው እናገራለሁ። ይምጡና አሁን ፊታቸው እላቸዋለሁ።
እንግዲህ ክብራት
ማአት ማስረጃ ደግሞ አለ ይበጀ ላይ
በዚሁ ጉዳይ እንግዲህ አባ ሕፃንም ምላሽ ለመስጠት የሚፈልጉ ከሆነ እድሉን እኛ እናመቻቻለን።
በሁሉ እንደ መብታቸው።
ግን ከዛ ባለፈ ደግሞ ትላንትናም ስልክ አላስቀምጥ ብሎኛል የጉዞ አስጓዥ ድርጅቶች ወደ ቅድስት ሀገር ኢየሩሳሌም ሁሉም በዚህ ጉዳይ ላይ መናገር እንፈልጋለን። ቀዳሚ ያደረግነው ግን እናታችን ስለሆኑ ወይዘሮ እጅጋየሁ እንዲቀድሙ ወይም ደግሞ ቀደም እንዲሉ ስላሉን ነው። በተከታይነት እናመጣበታለን። እንግዲህ ለቤተ ክርስቲያኑም ለቤተ ክህነቱም ቅርብነቱና እንደው ቤተ ክህነቱ አሁን ያለበት ችግር እንደው እንደ አንድ ምዕመንስ እንዴት ይመለከቱታል ወይዘሮ እጅጋየሁ?
በጣም ጥሩ። እኔ እውነት አይደለም የምልህ በጣም ቅርብ ነበርኩኝ በፊት። አሁንም በተወሰነ ደረጃ አልራቅኩኝም፣ በተወሰነ ደረጃ። ያኔ ግን እኔ daily daily ሂጄ የቅዱስ አባታችንን በረከት ተቀብዬ ነበር ወደ ስራ የምገባው እንጂ እዛ ሰራተኛው የተቀጣሪ ሆኜ አይደለም። ብዙ ፈተናም ደርሶብኛል። በጣም ብዙ ፈተና እሳቸው ጋር በመመላለስ እስከ መታሰርም ደርሼ ነበር። ምንም ምንም የሚመጣ ነገር የለም። ሳላስደበድብ እንኳን አባቶች ላስደበድብ ምን ዝም ብሎ ብቻ ያሳዝናል፣ ቤቱ ያሳዝናል። እኔ አልፏል እሱ። አሁን ደግሞ ብፁዕ ቅዱስ አባታችንን እጠይቃለሁ። አንደኛ ደረጃ የሌለ ሕግ፣ የሌለ ውሳኔ በየትኛውን መጽሐፍ እንደ እኔ እኮ መጽሐፉን ወይ ይሽጡት ያው ይቀይሩት። የአዲስ አበባ ሀገረ ስብከት የፓትርያርኩ ነው። እንደ የትም ዓለም ብትሄድ አሃት ቤተክርስቲያን በሙሉ ዋናዋ ከተማ የፓትርያርኩ ናት ነው የሚለው። እንትናቸውን አዲስ አበባ ሀገረ ስብከት ተቀምጠዋል። አያሳዝንም? በዚህም ነው ተጣብቄ አሁን እሳቸው ጋር የቀረሁት አይዞት ለማለት እና ያሳዝናል።
የሰሞኑን ውዝግብ ማለት ነው።
ነው ከዛ በፊት ስልጣንም የላቸውም እሳቸው እኮ ምንም ማድረግ አይችሉም።
ከዛ በፊት
ለመጠቀም ሲፈልጉ እሳቸውን እንዲናገሩ ይደረጋል። እሳቸውን በየዋህነት እሺ ብለና እኔ እሳቸውን በሆን አልናገርም፣ እዛው እናንተ ፈትፍቱት ነበር ምላቸው።
እንደው የጳጳሳት የእርስ በርስ የጥቅም ግጭት አለ ብለው ያስባሉ? አሁን ቤተ
ለምን ጥያቄ አለው እንዴ? ምን ጥያቄ አለው? ልንሰማው እኮ ነው። አሁን ቅርብ ሁሉ እኮ ይሰማል። እሱማ ምን ጥያቄ አለው? እያየኸው እያየኸው።
እዚህ ጋር አንድ ነገር እስቲ እንጨምር። ብዙዎች ምዕመናኖች የአባቶችን ገመና እንደው ብትሸፍኑ ይሉናል። ገመናቸውን አልሸፍኑ ያሉ አባቶች፣ ገመናቸውን አልሸፍኑ ያሉ አባቶች ብንሸፍንላቸው ቤተክርስቲያንን አሳልፈው ሊሰጡብን ነው። ስለዚህ የቤተክርስቲያኗን ገመና የሚባል ባይኖራትም ቤተክርስቲያኗን አሳልፈው ከሚሰጡብን የአባቶች የሚሰሯቸውን ስህተቶች ብናወጣ ስህተት ነው ብለው ያስባሉ?
አይደለም፣ ስህተት አይደለም። የተጋለጡ እኮ ነው። እያየሃቸው እንደ አባቶች ብለው ምን ሲሰሩ አይተሃል? ምንድን ይሄንን ያህል ይውጣ እንጂ ይህን ነገር ከሰለቻቸው የሚልቀቁት ንግድ ቤት እኮ ሆኗል። የገንዘብ እኮ ክምችት ነው ያለው እዛ። እንደ ድሀ እኮ አይደለም እየተረዳ ያለው፣ እነሱ ናቸው እየበለጸጉበት ያሉት። ኧረ ስንት ጉድ አለ። ተው።
እስቲ በዘመኑ የነበረውን የቤተ ክህነት ስርዓት እስቲ ይንገሩን፣ ወደኋላ መለስ ብለው ከአሁኑ ጋር እያነጻጸሩ።
ድሮ በእውነት ለመናገር እኔ በማውቀው በአባታችንም ጊዜ ገባ ነበረ። በነ አቡነ ተክለ ሃይማኖት አልገባሁም፣ አልፈለኩትም። ምናልባት ሰው ደስ ላይለው ይችላል። ለምን ያልከኝ እንደሆነ ይሄ የራሴ ስሜት ነው። ሰው ፓትርያርክነት ለመድረስ ብዙ ሊያልፍ የሚገባው ነገር አለ። መነኩሴ ሆኖ ከዛ ጳጳስ ሆኖ ከዛ ምን ሆኖ ምን ሆኖ እግዚአብሔር ሲፈቅድ ነው ያ ወንበር። በእርግጥ እግዚአብሔር ፈቅዶላቸው ያገኙት ወንበር ነው። ያለ እግዚአብሔር ፈቃድ ያ ወንበር አይገኝም። ሆኖም ግን በወቅቱ ደርግ የራሱን እንትን የፖለቲካ እንትን ለማመቻቸት ብሎ እኚህን አባት አድርጓቸዋል። አሁን ልንገርህ፣ በገዛ ቴሌቪዥን ጣቢያቸው አባ ሕፃን እንደዚህ አድርጎ ሲሰድባቸው ቆቡን ገፎ እዛ ግቢ እንዳይደርስ ማድረግ አቡነ ማትያስ አይችሉ? ይችላሉ አይችሉም? ንገረኝ።
ይችላሉ።
አለቅ።
ለምን አላደረጉም?
አላደረጉም። አያምኑበትም። በዚህ አሁን እንትና ግን እኛ ቢጫ የሚለብሱት ግን እሳቸውንም አቶ ብለዋቸዋል። አቡነ ገብርኤልንም አቶ ብለው አባሯቸዋል። እንዲህ አይነት አካሄድ ያለበት ስለማይመቸኝ አልቀረብኩም። ከዛ በኋላ ብፁዕ ቅዱስ አቡነ ጳውሎስ ቀደም አድርጌ አሜሪካን ሀገርም ስለማውቃቸው ትክክለኛ አባት መሆናቸውንም ስለማምንበት፣ እርግጥ አልተፈተኑም አይደለም፣ ትግሬ በመሆናቸው ፈተና ተፈትነዋል። በዘራቸው ነው፣ ሌላ እንኳ ወንጀል የላቸው። አሜሪካን ሀገር እኮ ጫማቸውን እየሳብ እንደ እግዚአብሔር ያየናቸው አባት እዚህ ሲመጡና ሲመረጡ ያው ወያኔን የተመረጡት ስለሚባል አንተን ነገር ልንገርህ፣ አቡነ ጳውሎስ እኮ ዜግነታቸውን አልለወጡም። የአሜሪካን ፓስፖርት እኮ አልነኳትም እንዲበጃቸው በ green card ነው የኖሩት። Green card ኡን thank you ብለው ነው የመለሱት። እኔ ውሰደኝ አንድ ዝቅ ያልኩ ሴት ነኝ፣ ተራ ተራ ሴት ነኝ። ልጆቿ ሁሉ እንትኖች ናቸው፣ citizen ኦች ናቸው። ባሌ አምባሳደሩ citizen ነበረ፣ ሞቷል። በእርግጥ አሁን እኔ አላረኩትም እስካሁን። አሁን አሳያለሁ። Green card ነው የምኖረው። Green card ኡንም ተቃጠል። በቀደም አሁን የአሜሪካን ኤምባሲ የቪዛ ሶስት green card አለሽ አሉኝ። አልፈልገውም አልኳቸው። እንኮል ስጣችሁ ስላቸው ለምን ምንም አያደርግልኝማ፣ የሚያኮራህም ይሄንን ያህል እንትን የሚያደርግህም አይደለም።
የቅዱስነታቸውን መታሰቢያ በየዓመቱ የሚያደርጉት እንደው የተለየ ውለታ አለብኝ ብለው ስለሚያስቡ ነው ወይስ አስታዋሽ አጥተዋል? በአንድ ጊዜ ላይ በጣም የታዘብኩትን ነገር ልንገርና ወደ ጥያቄ ልምጣ። ብፁዓን አባቶች መንበረ ፕትርክናቸውም ይሁን በመኖሪያ ቤታቸውም ባሉበት በዛን ጊዜ ብዙዎች ይኖራሉ ብዬ አስባለሁ። በአንድ አዳራሽ እንኳን ሲጠሩ ሁለት ሶስት ሊቃነ ጳጳሳትን እንመለከታለን። በእሳቸው መታሰቢያ ላይ ግን አንድ አባት እንኳን አተን ነበረ። ያ እንደ አንድ ክርስቲያን አሳዝኖኛል፣ አሳዝኖኝ አልፏል። እርስዎ ግን ይህንን ዓመታዊ መታሰቢያ የሚያደርጉት የተለየ ውለታ ነበረኝ ብለው ያስባሉ? እሳቸው በሕይወት ዘመን በነበሩበት ዘመን እንደ ስጋ ስለተደረገልኝ ውለታ ነው ብሎ ስለሚያስቡ ነው ወይስ በአባትነት ኃላፊነት በልጅነት ኃላፊነት አለብኝ ስለ
እውነት ለመናገር አንድ ነገር አቡነ ጳውሎስ በሕይወት ያደረጉልኝ ነገር የለም። አንዲት ነገር ቤት እንኳ የሰጡኝ እንዳይመስል አንዲት ነገር አላደረጉልኝም። አቡነ ጳውሎስ ግን ምርቃታቸው ለእኔ እንጀራ ሆኖኛል። በእውነት መርቀውኝ እንትን ሐሙስ ሊሞቱ ማክሰኞ ስልክ ደውለው ይምጡ እናታችን እንትን ልጆ ምሳ ይዞ መጥቷል አሉኝ። ልጆ የሚሉኝ ይሄ ሳሊተ ምሕረት የነበረው ማነው ሩፋኤል እሱን ነው። እሱ ተባሮ ከሳሪስ አቦ ተባሮ አለ ስራ ቁጭ ብሎ እሳቸው ጋር ወስጄ አገናኝቼ ነው ሰዓሊተ ምሕረት የመደቡት። እና ምሳ ይዞ አይ አባታችን አንድ የዶሮ የሳምባ መረቅ የማይሆን ምሳ እኔ አልመጣም አልኳቸው። ፍልሰታ ነው እርስዎ የሚጾሙም አይመስለኝ አሉ። በሉ እንግዲህ ብለው አወረዱት ምርቃቱ። በሉ እንግዲህ እኔ ላርፍ ነው አሉ። እኔ መሰለኝ ላርፍ ነው ሲሉ ዝም ብለው ወይ በሆስፒታል ገብተው ወይ ቤት ዝም ብለው እረፍት ይሻሎታል አባታችን እረፉ አልኳቸው። ከት ብለው ሳቁ። ማክሰኞ ይህን ብለውኝ ማክሰኞ ሌሊቱን ሆስፒታል ገቡ። ሮብ ለሐሙስ አጥቢያ አረፉ።
ቅዱስ አባታችን ሞታቸውን ቀድሞ ያውቁታል ነው የሚሉት?
ተናግረዋል። እንዲያውም ማክሰኞ ዕለት ነይ ያሉኝ ቀን እኔ አልሄድኩም እንጂ ቡና እያፈላች ወንድማቸው እህታቸው ልጅ እሷ ቡና እያፈላች አቡነ አረጋዊ እኛ ትልቁ የሞቱት እሳቸው ሲመጡ አቡነ አረጋዊ መጥተው እኛ እኮ ሱባኤያችንን ጨርሰናል አሏቸው። እንደ አባታችን ገና እኮ 7 ቀን ይቀረናል ሲሉ የእናንተን አላልኩም የኔን ጨርሻለሁ። እኔ እኮ የምቆየው 20 ዓመት ነው ታገሱ እንጂ ነው እኮ የሚሉት የነበረው። አሁን ትላንት ያሉት ሳይሆን ቀደም ብለው ለ20 ዓመት ማንም አይነቀንቀኝም ከዚህ ወንበር ላይ ይሉ ነበር። ሐምሌ 5 20 ዓመታቸው ሆኖ ነሐሴ ሞቱ እና ብዙ ነገራቸው ሳየው የጸዱ ናቸው። በኢትዮጵያነታቸው በራሳቸው የሚኮሩ ናቸው። በቤተ ክርስቲያናቸው ታላቅ እንትን ያላቸው ብዙ ግብ ለማድረስ የሚመኙ ናቸው። አድርገዋል ደግሞ ያ የሚንቋቋ የነበረ አሁን እንትን የሆነው ሚዚየም የተደረገው ያ ነበር እኮ የኛ ቤት ትልቅ የኛ እንትን የቤት መንበረ ፓትርያርክ ሲመጡ እኮ የውጭ እንግዶች ሂደው እኮ ውጭ እንዲሸኑ ይደረግ ነበር ሽንት ቤት። ያንን ሁሉ ያጸዱ። እንደገና እውነት ለመናገር የጳጳሶች ቤት ይችን የምታህል ክፍል በዚህ በአንድ በር አለ፣ በዚህ ሁለተኛውን በር ያው በር አለው። ሽንት ቤት ለሁለት ለአንድ እንትን ጳጳስ እየተሰጠ አውጥተው ከዛ እኮ ፎቅ ሰርተው ያን ሁሉ መኝታ ቤት በእንደልባቸው እንዲኖሩ ያደረጉ አቡነ ጳውሎስ እኮ ናቸው። ምንኩስና ማለት በእንትን መበላት አይደለም፣ መቆሸሽ አይደለም። ጽዱ፣ ጽድት ብላችሁ አይዟችሁ ብለው እሳቸው ከመጡ በኋላ ነው መነኩሴውም እንደ ልቡ ለሆነ እንዲያረጉት አባታችን ናቸው። እና ብዙ ነገራቸው ስለሚመቸኝ ስለምወዳቸው ስለማከብራቸው እንደገና ከሞቱ ደግሞ ስለሚሰደቡ ፎቅ እየሰሩ ሙሉ ሌሊት በመስታወቱን ሲገጩ ታደሩ ይሏቸው። ከሞቱ በኋላ ካረፉ በኋላ አስከሬናቸው ሰመጣሉ። ማን ለካው ሄዶ ቆፍሮ ይገባል? ስንት ሺህ ሜትር ወደ ውስጥ ሰመጠ። ወንጀለኛ ኃጢአተኛ ስለሆኑ ተባለ። በቆርቆሮ ታጥሮ ቁጭ አለ። 17 ሜትር ባነር አሰርችም እንደው አብሬ መብላት ማለት ነገ ነጋሽ በዳዳን ነገር ቢደርስ ብሮ ጨበጭ አይዞህ ልል ነው የምወደው እኔ። የእኔ ተፈጥሮ ነው።
እንደው ግን ቅዱስ አባታችን እድሜ ሰጥቷቸው በህይወት ቢኖሩ ኑሮ ይሄ ነገር አይፈጠርም የሚሉት ነበር እዚህ ቤተ
አይ እንኳን ተገላገሉ እንኳን ተገላገሉ እያልኩ ነው። ነገሮች ተለውጠው አባቶችም ተለውጠው የገንዘብ ፍቅር አይሏል እዛ ቤት። ይቅርታ አድርግልኝ። እኔ ነገ ይሄን አለች የፈለጉ ሊሉኝ ይችላሉ። ሕጸጽ ቤተክርስቲያን ሕጸጽ እስካላወራሁ ድረስ ሀቅ ማውራት መብቴ ነው። የቤተክርስቲያን ሕጸጽ ግን አያገኙብኝም እኔን ለማውገዝም ሆነ ለምን ለማለት የሚደረገው ሁሉ ያሳፍራል። አሁን
አዎ፣ በእሳቸው ጊዜ ቤቱ የዘረኛ ሆነ፣ አሁን ደግሞ የገንዘብ ሆነ ይባላል። እና እንዴት ያዩታል?
ዘረኛ ማለት ምን መሰለህ፣ ብፁዕ ቅዱስ አቡነ ጳውሎስ የትግራይ ሰው ስለሆነ ይሄ ሁሉ ይቀጥቀጡ እንጂ ሁሉም እውቀት ያለው ለምንድን ነው ከአንድ ብሔር ብቻ ጳጳስ መሆንና አንድ ብሔር ብቻ ነው እግዚአብሔርን የሚያመልክ የሚባለው? No, no, no፣ አይደለም። ሁሉም አለ። ስንት ስንት እውቀት ያለው አለ። ስንት ትክክለኛ አባት አለ። ስንት እውነተኛ አባት አለ። ስንት እህል ተሸክሞ የተራበ የሚያበላ እንደ አቡነ ሳዊሮስ አይነት አለ። ይቅርታ አድርግልኝ። አቡነ ሳዊሮስ እኮ ያደረጉት እኮ እንዴት ትልቅ ነገር ነው እኮ ያደረጉት። በእኔ ሀገረ ስብከት ሰው በማንነቱ አይታሰርም ብለው ይህን ሁሉ ትግሬ የታገዱ ናቸው እኮ። እንደ ማን ሾማቸው? አቡነ ጳውሎስ። ትግሬ ብቻ ሾሙ እንደ አቡነ ጳውሎስ። ይሄ ነው ዘረኛ የሚያስብላቸው። ከሁሉም ዘር መሾም ኃጢአት አይደለም። ሁሉም ዘር የኔ ነው ማለት ኃጢአት አይደለም። ሁሉም የእሳቸው ነው። ይሄን ያደረጉት አቡነ ጳውሎስ። አንድም ያደረጉት ስህተትና ወንጀል የለም። እና ግን እንዳልኩህ የዘር ጉዳይ በቃ ወያኔ መግባ እኔ በጣም ያስቀኛል። አንድ መንጌ ሲመጣ በመንጌም ጊዜ ነበርኩኝ። ጃልሜዳ እንኮኮ ብለውት ያለምንም ደም ኢትዮጵያ ትቅደም ተባለ። አፄ ኃይለ ሥላሴ ሌባ ተባሉ። ምንም እኮ የላቸውም፣ አልሰረቁም እኮ ውሸት። እና በእንደዚህ አይነት እንትን አለ። በኋላ ቆየና እሱ ደግሞ ነጭ ሽብር በቀይ ሽብር ይቀየራል ብሎ ደም እንትን ሲወረውር ይህንን ቀለም እንደማላቅም ወዲያው ደግሞ ቀይ ሽብር ሲስፋፋ ተጠላ። ትግራይ 17 ዓመት ተዋግቶ ሲመጣ ማን ያጨበጨበለት? እኔ አሜሪካ ነበርኩ እነሱ ሲገቡ state to state እየመጡ ነው የተሰለፉት። ትግራይ ከሚገዛን ያው መንጌ ይሻለናል ተብሎ እዚህም the same thing። እሳቸውም ይሄን ያመጣሁት ዘረኛ ሁኜ አይደለም። እሳቸውም ቢሆኑ የተጠሉት ከትግራይ በመምጣታቸው በቃ ሌላ የለም።
እንደው ግን በአጠቃላይ ቤተ ክህነት ውስጥ ገንዘብም ይሁን ዘር ጎሳም ይሁን ወደ ጎጠኝነት መነሳቱ አያሞትም?
ያመኛል። ለምን አያመኝም? ያመኛል። ምን ጉድ መጣብን እያልኩ ነው። ምንድን ነው የመጣው ሀገር ምን ማለት ነው? አሁን ይመርመሩስ ማለት ምን አስፈልግ? ውስጣቸው ምስጢራቸውስ ቢደበቅ የሚደራረጉት የሚወነጃጀሉትስ በደል በሚስጥር ቢያረጉት ምን አለ? አባቶች ናቸው። እዛው ማንም ማወቅ የለበትም። ወጥቶ ይሰጣል። በምን በየሚዲያው።
እንግዲህ እርስዎ አሁን እናት ኖት፣ ብዙ ህይወትን ኖረውታል። እንደ እናትነት ምንም አባት ቢሆኑም አባቶች ቢሆኑም በስህተት መንገድ አይሄዱም ማለት አይደለም። ከህይወት ካዩት መንገድ ይሄ ትክክል አይደለም ብለው እንደው በደፈነው ለአባቶች የሚመክሩት ምክር አለ? ይሄ ይስተካከል እባካችሁ አባቶቻችን ይሄን አርሙ፣ ይሄ ስህተት ነው የሚሉት መንገድ አለ፣ ምክር አለ?
ብዙ ነገሮች የሚታረሙ አሉ። አሁን እኔ በመናገሬ የማመጣው ለውጥ እንደሌለም አውቃለሁ።
ግን ከራስ ዕዳ እናሳልፋለን። ከራስ ዕዳ እናሳልፋለን።
አዎ፣ ማሳለፉ
ስለ ቤተ ክርስቲያን እያየን ማለፍ አይጠበቅብንም።
አይጠበቅብንም። ጠቅላላ የሚደረገው ሁሉ አሳፋሪ፣ ጠቅላላ የሚደረገው ሁሉ ትክክል ያልሆነ የመለያየት እንዴ ተለያይቷል እኮ። በእውነት ልንገርህ፣ ስትቀጥርም እኮ እከሌ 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 ከየት ነው እየተባለ ነው የሚቀጠረው። ይሄ ሁሉ ማቆም አለበት። እከሌ ችሎታ አለው ወይ ነው። በመጀመሪያ ደረጃ ደግሞ አላግባብ የተበተነውን መመለስ ያስፈልጋል። ከዛ በኋላ ሰው ነውና ኢትዮጵያዊ ነውና እርቦታልና የተበተነውን መልሰው እቦታው ካረጉ በኋላ ደግሞ ሌላ ቅጥር ይቻላል። በቅጥር ገንዘብ እየተባለ የምን አይነት ቅጥር ገንዘብ ነው? ብዙ የሚያሳዝንህ ነገሮች ትሰማለህ። አያስፈልግም። በአደባባይ ለምን እኔ አሁን አቡነ አብርሃምን በአደባባይ እኔ በጣም ነው የማከብራቸው። አቡነ አብርሃም አባቴ ናቸው። እውነቴን ነው። ሲያገኙኝ አሳልመው አቅፈው ስመው ነው ሁሉም እኔ ሁሉ ጳጳሶች። ግን በአደባባይ ለምንድን ነው የቤተክርስቲያን ሚስጥር የሚወጣው? ለምን ይነገራል? ለምን ይሄ እንትኑ ይቀርባሉ? ምን አስፈለገ? የቤተ ክርስቲያን ጉዳይ በሚስጥር አድርገው እርስ በርስ የተጣሉ የተቀያየሙ እንትን ማለት አለው ነውር ነው።
እነሱ ታርቀው ነው እኛም ማስታረቅ ያለብን።
Thank you very much። ይቅርታ መጠየቅ አያውቁም። ይቅርታ አድርግልኝ። አሁን
ሳምንት የሚዘገይ አይመስለኝም። አንዳንድ ጉዳይ የምንሰማው ነገር ከሳምንት በኋላ የምንሰማቸው ነገሮች ክፉ ይመስለኛል። እግዚአብሔር እሱን ይመልሰው። እንደው ሌላ አንድ ጥያቄ ላክልና ወደ መጨረሻው እንሄዳለን። ብፁዕ ወቅዱስ አቡነ ማትያስ ያሳዝኑኛል አሉኝ ቅድም። ለምንድን ነው የሚያሳዝነውት?
በጣም ያሳዝኑኛል አሁንም፣ ምክንያቱም እቃ አረጓቸው፣ አቅም የላቸው፣ መናገር አይችሉም። አንድ ነገር ልንገርህ፣ እኔ አሁንም ደግሜ የማላፍርበት ጽላት እኮ እንጨት ነው፣ የተሰራ እንጨት ነው፣ በሰው እጅ የተሰራ እንጨት ነው። ጽላት የሚሆነው ሰው እነሱ ሲባርኩት ነው።
ጽላት አድርገን ተሸፋፍኖ የምንሳለመው አይደለም እንዴ? እኚህ አባት ጽላት ሰረቁ እያሉ ሲያስጣጧቸው እኮ ነበር። እንዴት ሆነው ነው ጥሩ መንፈስ ኖሯቸው እፎይ ብለው የሚኖሩት እኚህ አባት? አደንቃቸዋለሁ ተመልሰው መምጣታቸው። ልክ ናቸው። በጎቻቸውን በትነው መሄድ የለባቸውም። እንዲህ አይነት ውስልትና የተደረገበት እነኛኑ ይውቀሱ እንጂ እሳቸው ግን ተመልሰው መጥተው ሕዝባቸውን በጎቻቸውን አልበትንም ብለው አሁንም ድረስ ይኸው ያሉ ናቸው። ግን ብቻቸውን ሆነዋል። እኔ አሁን ያኔም ሲመጡ ተቀብያለሁ፣ አሁንም ሲመጡ ተቀብያቸዋለሁ። አልለይም፣ እገኛለሁ። ያሳዝኑኛል። አሁንም ብዙ ስልጣንም የላቸውም። እኔ እውነቱን ልንገር፣ አቡነ ሳዊሮስ እንመልስላቸው፣ በቃ አዲስ አበባ ሀገረ ስብከት በእሳቸው ስር እንዲሆን እናደርጋለን አሉ። ጠየኳቸው።
አቡነ ሳዊሮስ ናቸው ያሉት አዲስ አበባ ሀገረ ስብከትን በቅዱስ
ብለዋል። ፓትርያርኩ ስር መሆን ነው ያለበት።
ሀገረ ስብከት ለብቻ አውጥተን
ለምን ከየት ነው የሚያወጡት? አዲስ አበባ ሀገረ ስብከት ድሮ እንዴት ነው የሚተዳደረው? ማን ነው የበላዩ?
አዎ የበላዩ
የበላይ እሳቸው ናቸው። ፓትርያርክ ነው። ምነው በአቡነ ጳውሎስ ጊዜ አልሞከሯት ይችን? ምነው አልነጠቋቸው? ለመሆኑ ይደረጋል እንዴ? ተሰብስበህ አንተ ያለቃህን ትነጥቀዋለህ? እኔ አልነጥቅም፣ አይደረግም። ይሄ ደግሞ ሰው ማወቅም የለበትም፣ እኛ ማወቅም የለብንም። እንዴት ነው አሁን እኛ የምናምነው? ስለዚህ ይሄ እነሱ አሁን ሚስጥራቸው አደባባይ እየወጡ ቲክቶክ ላይ እየተናገሩ እንትን ላይ አይሰራ ድብቅ ብለው።
ግን አቡነ ሳዊሮስ መመለስ ይችላሉ?
አላቅም እንግዲህ ምናልባት ምን ነው አቡነ ሳዊሮስ ላይ ትጫነኛለህ? እምወዳቸው እማከብራቸው ደጉ አባቴ ናቸው። ልንገርህ ከእሳቸው በፊት መድኃኔዓለም እኔን ያርገኝ።
እየተጫንን ሳይሆን አዲስ አበባን እንመልስ ሲሉ ይችላሉ ወይ?
ተነጋግረው እንደ ሲኖዶስ አባልነታቸው አዎ ምን እያደረግን ነው? ተሳስተዋል፣ ይሄ ነገር እንታረም ማለት ይችላሉ። ቀና ሰው ናቸው።
ቅዱስ አባታችን ግን ወደ ውጪ ሲወጡ ይቀራሉ የሚል ሀሳብ ብዙዎች አዎ ተሰምቶ ነበር።
ያኔ ነው
ያኔ እርሱ ምን ያስቡ ነበር? በዛ
እንደማይቀሩ 100% እኔ እደውልላቸውም ነበርኩ አሜሪካ።
የእውነት?
አዎ አሁንም እደውላለሁ፣ አሁንም ጠይቃቸዋለሁ። እኔ አባት አይደለም እንደሚመጡም አውቃለሁ። ለምን ይቀራሉ እንዴ? እኔ እኮ ወንድሜም እዛ አሜሪካን ሀገር እኔ ታናሽ ወንድም ሴኔተር ውስጥ ያለ ትልቅ ስልጣን ያለው ወንድም አለኝ። እሱ እየተመላለሰ ይጠይቃቸው ነበር። እየደወልኩ ዳን እያደራህን ጠይቅልኝ፣ እንደውም አሁን ቅድም ልኳል መንቀጥቀጥ መሬት ሰምቶ ተረፍሽ ይል እና እለዋለሁ፣ ጠይቃቸዋለሁ። እንደማይቀሩም 100% አውቅ ነበር። የዘገዩትም ምንድን ነው እንደተፈጠረው ልንገርህ።
እሺ።
መጀመሪያ ሊሄዱ ሲሉ አሜሪካን ኤምባሲ August 29 አላቸው። ቀጠረ፣ አንድ ወር ቀጠራቸው። ነገሩኝ። አይዞህ አልኩት፣ ነገርኩት። ወንድሜ ደውዬ ተጠርተው ወዲያው ተዘጋጅቶ ተመጥቶ ተሰጣቸው እና ሄዱ። Even አሜሪካን ኤምባሲ እንኳ እንዴትስ አንድ ንጉስ ማለት ናቸው እሳቸው፣ አባት ናቸው፣ ትልቅ መሪ ናቸው። ወዲያው መጥቶ ቢሰጣቸው ቢቀሩ so what፣ ቢመጡ so what። ግን የነበረው ሽኩቻ እንዲህ በጣም መጥፎ ነበር። አሁን እኔ ይቅርታ አድርግልኝ መንበረ ሰላማ ተብሎ ተገንጥሏል። አዝናለሁ እንደ ትግራዊነቴ መገንጠሉን አልፈቅደውም፣ አልወደውም። እርዳታ ቢጠይቁኝ እረዳለሁ። Ready ነኝ። አሁንም ምንም ነገር እኔ ያን የተለያይተው አባቶች ተወጋግዘው በነበረበት ሰዓት አሜሪካ ሲሄድ አላስቀድስም፣ ቤተክርስቲያን አልሄድም፣ እሄዳለሁ፣ እሳለማቸዋለሁ። አንድ ቀን ደግሞ አንድ ላይ እንደሚሆኑ አውቃለሁ። ይኸው ሆኑ። አሁንም ሁሉ አንድ ሆኖ እነ የትግራይም የተገነጠለውን አንድ ላይ ሆነው የጦር የመዘዙባቸውን ከትግራይ ሰይጣን ይሻለናል እኮ ያሉ አባቶች አሉ። አውጣው ቅርና የሚለኝ እንዳይመስልህ። ትግሬ ከሚገዛን ሰይጣን ይሻለናል፣ ሰይጣን ፈሪሃ እግዚአብሔር አለው የሚል ጳጳስ በሕይወቴ ታሪክ ዘንድሮ ሰማሁ። ይቅርታ ይጠይቁ፣ አንድ ይሁኑ። ሽምግልና ልሂድ እኔም እንደናት ብዙ እንሰብሰብ ለሽምግልና እና ይህን ያሉት ሁሉ በቃ ይቅር በሉን አጥፍተናል ቢሉ ነገ ይበርዳል። ይኸው አሁን በርዶ አንድ ሆነን የለም እንዴ?
ትክክል። ቤተ ክህነት ውስጥ ይህን ሁሉ መፈራት፣ ይህን ሁሉ መከበርም፣ ይህን ሁሉ እውቀትም ወይዘሮ እጅጋየሁ እንዴት አገኙ?
በጣም ጥሩ። እኔ እንደነገርኩ ወላጆቼ ከትግራይ ክልል፣ አባቴ አክሱም ናቸው። ሳድግ ከልጅነት ጀምሮ ያደግኩበት ስለሆነ ጸንተን በሃይማኖታችን እንድንኖር፣ ስለ ቤተ ክርስቲያን እምነት እንዲኖረን፣ እንዴ እኛ እኮ አሁን እንዲህ እንደው አባቴ ሲባሉ ሁሉ እኔ ይደንቀኛል። እኛ እንደሱ አይደለም ያደግነው። ጳጳስማ የት አግኝተህ ነው? ቄሶች ናቸው ድሮ ንስሐ አባቶች ምናምኖች የተወሰኑ ናቸው፣ ይመጣሉ። ሂዱ ሂዱ ቶሎ ጫማ ሳሙ እንባላለን። ጫማ እንስማለን። እንደገና እኔ ጉራ ሳይሆን ካላቸው ቤተሰብ የተወለድኩ ነኝ። የታወቁ ናቸው። እናቴም የታወቀች አባቴም የታወቁ ናቸው። በፎቅና ምድር ቤት ውስጥ ያደግን፣ በማርቸዲስ መኪና ናዝሬት school እየተሄድን ነው የምንማረው። ግን ሃይማኖታችንን፣ ስርዓተ ቤተክርስቲያናችንን፣ ሰው እንዴት ሰላም እንደምንል አሁን ለጥ ብዬ እጅ ነስቼ ነው ማንንም አልችልም። አስተዳደጌ እና ራሱ ሐኪም ቤት ሴት ዶክተሩን እጅ ስነሳ ይደነግጣሉ ዶክተሮቹ። ኧረ ማዘር ብሎ ብድግ ይላሉ። ለሕክምና ነው የሚሄደው። እና ይሄው ሁሉ እውቀቱም ሆነ እንትኑን ያገኘሁት ሲጀመር ከወላጆቼ ነው። ትምህርት ቤት እንኳን በእውነት አይደለም መልስ ሀሁ ስንቆጥር ግቢያችን ቄስ ተቆጥሮ ሀሁ ይሁን መልእክተ ዮሐንስ፣ አቡጊዳን፣ ከዛ ደግሞ እንትንን ይሄ መልእክተ ዮሐንስ ብዙ ይሄ በግዕዝ ሁሉ እንድንማር ግዕዝ አላቅም አውቃለሁ ማለት አይደለም፣ ግን ያው የልጅነት እንትን እንድንማር ተደርገናል። ሁሉ ቤተክርስቲያናችን እንድንወድ ነው። ነጠላ ለብሰን አስረን ፍልሰታ እንዴት ሄደን መቁረብ እንዳለብን፣ ያው ፍልሰታ ነው እኛን የሚያቆርቡን፣ ይዘውን ሄደው አቁርበው ያመጡናል። እና ያደግኩበት ስለሆነ ከዛ በኋላ ደግሞ እንዳልኩህ ያው ከ50 ዓመት ጀምሬ በኢየሩሳሌም ድርጅት ሲከፈት ጀምሬ ከተከፈተ በ10 ዓመት በኋላ ነው እኔ ማህበርተኛ የሆንኩት። ያው በሙሉ በቃ ያለኝ ግንኙነት ከቤተ ክርስቲያኔና ከሃይማኖቴ ጋር ነው። ለዚህ ነው
ደስ የሚለው። ምናልባት በመጨረሻ ላይ ቀርቷል፣ ይህንን ማስተላለፍ አለብኝ የሚሉት መልእክት ካለ ከመጡበት ጉዳይም ጋር ተያይዞ።
አዎ እንግዲህ የመጣሁበት ጉዳይ ዋናው ደጋግሜ ተናግሬያለሁ፣ የአባ ሕፃን ዘለፋ ነው ያመጣኝ። ስለ ቤተ ክርስቲያን እውቅና የሌላቸው በጣም ከባድ ንግግር ነው ናቸው በሙሉ ሁላችንም ያጨረገዱን። ወይንም እኔን ከሆነም እጅጋየሁ ይበሉ፣ እሷ መስራት የለባትም ማለት ይችላሉ። ከሌ ይበሉ፣ ለምን ከፈቱ ብለን ቅር ያለን ሰው የለም። አሁን ግን መክፈት አይችሉም ነው የምንለው ያለ ነው። ስለዚህ ይህ አባ ሕፃን ቢከፍቱ እንኳ አሁንም የምነግራቸው ጦር የመዘዙበት የትግራይ ሕዝብ አይመጣም፣ ይለቅ ያሉት ጃዊሳ ያሉት አይመጣም። እርሶ ጋር ያቆታል፣ ማንም አይፈልጎትም። ከእርሶ ጋር ለጉዞ የሚመጣ እንደሌለ ቢያውቁ ጥሩ። መጀመሪያ ይቅርታ ይጠይቁ። ቅዱስ ፓትርያርኩን የሰደቡትን የትግራይ ሕዝብ የሰደቡትን የአማራ ሕዝብ ይቅርታ ጠይቁ በአደባባይ እለላቸው እፈልጋለሁኝ። የእኔ ልጅ አንተም ያቆየህ እድሜና ጤና ይስጥህ። በእውነት በጣም ነው ማከብርህ። ያለህ በየ ብዙ ቦታ ደውያለሁ። ሰፊ ግንኙነት አለኝ ከህዝብ ጋር። እኔ ሁሉ ከኔ ጋር ነው። እውነት ለመናገር everybody ነጋሽ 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 ሚዲያ ሲለኝ ምንድን ነው ብዬ እንደገና ገብቼ ማየት ጀመርኩኝ። አመለካከትም አነጋገርህም ትክክለኛ የጋዜጠኛ ስራ ነው። ጋዜጠኛ ጋዜጠኛ ነው መሆን ያለበት፣ አጨብጫቢ መሆን የለበትም። እና በጣም አመሰግናለሁ። እድሜና ጤና ይስጥህ።
ከልብ እናመሰግናለን እናታችን። በጣም በሚገርመው መልኩ ኤማውስ የጉዞ ድርጅት ብለው አባ ሕፃን ሲከፍቱት ይሄንን ፕሮግራም ተገኝቻለሁ። እኔም ቀደም ልክ እንዳልኳችሁ ኤማውስ ሀገር አቀፍና ዓለም አቀፍ መንፈሳዊ ጉዞ አዘጋጅ መስራች መላከ ሕይወት አባ ወልደ ኢየሱስ ወይም አባ ሕፃን የኔ ቅድም እናታችን እንዳሉት ተገኝ ሲሉም ተገኝቶ ማየት ነው። ቅሬታ ሲመጣም ማስተናገድ ነው። ተገኝቻለሁ ብሎ ከአንድ ወገን የምንቆምበት ምንም መልክ የለንም። ነጋሽ ሚዲያ ሞቷችን የእውነት መልክ ነው የሚለው። የእውነት ለመናገር ይህን ዝግጅት የምትከታተሉ ክቡራን ተመልካቾቻችን አንድም ቃል አልተቆረጠም፣ አንድም ቃል አልተጨመረም። ይሄንን እንድታውቁት እንፈልጋለን። አባ ሕፃንም ምላሽ ለመስጠት የሚፈልጉ ከሆነ እንደዚሁ ማስተናገድ እንፈልጋለን። በእርግጥም እዛ ባለሁበት ሰዓት እንዲህ አይነት ስሜት አልተሰማኝም። የእውነት ለመናገር ስላልሰማው ስለነበር ማለት ነው። ዜናውን ስሰማ ግን ከባድ ነው። ምክንያቱም ሌላው ይቅር እናንተ እንኳን እንርሳ፣ እርሶን እንርሳ፣ አቶ ትእዛዙ እንርሳ፣ ሌሎቹን እንርሳ፣ ኢየሩሳሌም መታሰቢያ ድርጅት በዚህ መገለጽ የለበትም የሚል እምነት አለኝ። ምክንያቱም የሁሉም መሰረትም ስለሆነ ኢትዮጵያውያን ተሳላሚዎችን ከቅድስት ሀገር ኢየሩሳሌም ያገናኘ ድልድይም ስለሆነ ማለት ነው። ይሄ ተብሎ ከሆነ በእርግጠኝነት ይቅርታ መባል መቻል አለበት የሚል እምነትም አለኝ። በዚህ አግባብ መጥተው እኛን ፈልገው እኛም እንደ ልጅ እንድንታዘዝ እድሉን ስለሰጡን ከልብ እናመሰግናለን። እናታችን ወይዘሮ
Thank you። እግዚአብሔር ይስጥልኝ። ሰላም ሆነልኝ።
አሜን።
ጊዮርጊስ ጊዮርጊስ ጊዮርጊስ
ሂድና በሰሊሆም መጠመቂያ ታጠብ። ታላቅ መንፈሳዊ ጉዞ የሰማዕቱ ቅዱስ ጊዮርጊስ ጸበል በሚገኝበት በበርሜል ቅዱስ ጊዮርጊስ እንደ እግዚአብሔር ፈቃድ ከጥቅምት 16 እስከ ጥቅምት 24 ታላቅ መንፈሳዊ ጉዞ አዘጋጅተናል። ቤተ ጳውሊ የጉዞ ወኪል ከአዲስ አበባ ባህር ዳር በ plane፣ ከባህር ዳር በርሜል ቅዱስ ጊዮርጊስ በመኪና አዘጋጅተን እንጠብቃችኋለን። ሰማዕቱን ያላችሁ በበርሜል ቅዱስ ጊዮርጊስ እንገናኝ። መመዝገብ ለምትፈልጉ በፒያሳ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ባስገነባው ሕንፃ የኢትዮጵያ ንግድ ባንክ ያለበት ሁለተኛ ፎቅ ቢሮ ቁጥር 202፣ መገናኛ መተባበር ሕንፃ አራተኛ ፎቅ ቢሮ ቁጥር 415። ለበለጠ መረጃ በ0963 67 67 67፣ በ0964 02 02 02 እንዲሁም በ0918 22 25 60 ላይ ይደውሉ።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ተራራ ከሆነው ትዕቢታችን ወርደን፣ አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ፣ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራህ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ፣ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት፣ በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ።